አገሪቷን በእጁ እንደዚህ ዲያስፖራው ደግፎ የያዛት የሚመስለው አይነት ስሜት አለ እና
እናንተ አውሮፓ ምን ያህል እንደሆነ አናውቅም። እኛ አሜሪካን ያለን ደግሞ ሰልፍ እንወዳለን በጣም።
መከላከያችንን support በማድረግ በጣም በብዙ ደግሞ የሚተጉ ደግሞ ዲያስፖራም አለ። አንቺ ምን አለብሽ፣ ሁለት እናት አለሽ፣ አንዷ ብትሞትብሽ በአንዷ ታለቅሻለሽ አለ። አልፈልግም። ሲጀመር እኔ ዲያስፖራ የሚለውን ስሙን ራሱን ደስ አይለኝም። ውጭ ብንኖር ብንወድም ብንጠላም ስደተኞች ነን እኛ።
ሽሻ ቤት መስላለች አዲስ አበባ ስል ነበር።
ሽሻን ያጨሰ ያውቀዋል። እኔ ግን ሽሻ ቤት ሄጄ አላውቅም። ጀዋር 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 ሲባል በጣም በቃ አሁንም ልክ የኢትዮጵያ ሕልውና የጀዋር እጅ ላይ ያለ የሚመስላቸው በጣም የሚያሳዝኑኝ ሰዎች አሉ። ያጣ ለማኝ ተሳድቦ ይሄዳል ይባላል።
በፊት ተከበብኩ ብሎ የወጣው አይነት ሰው አለ ብሎ ያምናል።
ቀጥታ ጠቅላይ ሚኒስትሩ ነው target የሚያደርጉት። በጣም እኮ ይገርመኛል። Center of attention መሆን ፈልገዋል። አንድ ብሔር የበላይ አንድ ብሔር የበታች ሆኖ መኖር የለበትም። ሁላችንም እኩል ነን።
እዚህ ሀገር ቤት በጣም ውድ ቤት ነው የገዛው፣ በ100 ሚሊዮን ምናምን ነው። ፋኖም አካባቢ ስትሄጂ ሁሉም ነው እየመጣ የሚበዘብዘው። የልህቀቱ ምክር ጩሉሌ ፓርቲ ከሆነ
ሁላችንም ኢትዮጵያዊ ከምስራቅ፣ ደቡብ፣ ምዕራብ፣ ሰሜን የሚሰራው እያንዳንዱ ስራ እኮ ሁሉም ኢትዮጵያ ይመለከተዋል።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ። የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። ሳምንታዊ የእንግዳ ፕሮግራማችን ነው የምትከታተሉት። በዚህ ፕሮግራም ላይ የሚሰማችሁን ሀሳብ ከስር በ comment እንድትጽፉ እያበረታታው ፕሮግራማችንን ተከታትላችሁ ስትጨርሱ እንደምትጠቀሙ፣ መረጃ እንደምታገኙ ተስፋ አድርጋለሁ። የዛሬው እንግዳችን ከዚህ በፊት በሚዲያችን የቀረበች፣ በብዙ ቦታ ሀሳቧን የምታጋራ እህታችን ናት። ወደ እሷ ቀጥታ አመራችኋለሁ። ኪያችን ሰላም ብያለሁ።
ሰላም ብያለሁ ደስዬ። መሀል ሜዳዎች እንዴት ናችሁ? ሰላም ናችሁ ወይ? ምናልባት የመጀመሪያ interview ን ያደረግኩት ከአንተ ጋር በ2019 2020 ላይ ነው መሰለኝ።
አረጀሽ ለማለት ነው እንግዲህ። ከዛ በኋላ ስንት ዓመት አለ። በሰላም ነው የጠፋሽው ይሉሻል። መሀል ሚዲያ ነበር መጀመሪያ የቀረብሽው። ከዛ በኋላ famous ስትሆኚ ጣል ጣል አደረግሽ ወይ ተባልሽ።
ያርግልኝ እንዳፍህ ለነገሩ famous ነቱን። እንዴት ናችሁ? ሰላም መሀል ሜዳ ቤተሰቦች፣ ሰላማችሁ ይብዛ ሁላችሁም። ከብዙ ጊዜ በኋላ ስለተገናኘን ደስ ብሎኛል። ደሱ ነው፣ እኔ ጠፍቼ አይደለም፣ ደሱ ነው ያልፈለገው እንድመጣ። ለማንኛውም ይታወቅልኝ።
ተመዝግበዋል። ኋላ ሲጠይቁ ለመመለስ ዝግጁ ነኝ። ያው በ YouTube እንደ በፊቱ ባትመላለሽም Twitter Space ላይ በጣም ንቁ ተሳትፎ እያደረግሽ እንደሆነ ይታወቃል። ቤተሰቦች የምተወስኑ እዛ ስለሚያዩ ይነግሩኛል። እንዴት ነው ትዊተር ላይ ያለው ትግል አሁን ላይ?
ትግል ነው እንደሚባለው።
ጨርሰናል ነው ትግል?
Honestly speaking እኔ ሁልጊዜም ለትዊተር family የምምለው ነገር አለ። በነገራችን ላይ ሰሞኑን እዛም አካባቢ ጠፍቻለሁ በራሴ ያው holiday ም ስለሆነ በ family ም በምናምን በአንዳንድ እንትኖች ምክንያት። Space ላይ ያለው እዛው space ላይ የሚቀር ይመስለኛል ሳስበው። ይሄን ያህል እኔ በእኔ አመለካከት እኛ የምናደርገው ነገር ለሀገራችን መሬት ላይ ስራውን የሚሰሩት ሰዎች ናቸው እንጂ ይህን ያህል እንትን እናደርጋለን ብዬ አላስብም። እና ብዙ ሰው ሀገሪቷን በእጁ እንደዚህ ዲያስፖራው ደግፎ የያዛት የሚመስለው አይነት ስሜት አለ። እና ከዲያስፖራው በላይ አብዛኛውን በእርግጥ ከሀገር ቤትም የሚገቡ ሰዎች አሉ። Of course ትዊተር ላይ ከኛ ጋር መሬት ላይ ያለውን ሀቅ የሚናገሩ ሰዎች አሉ። ግን ዲያስፖራው በጣም ይሄን ያህል በኢትዮጵያ ፖለቲካ ኢትዮጵያን እንደዚህ እንደ ምሰሶ ደግፌ ያስኳት እኔ ነኝ የሚለው አይነት ስሜቱ ትንሽ ቀዝቀዝ ብትል ጥሩ ነው። ምክንያቱም at the end of the day መሬት ላይ ያለው ሰው ነው የሚሆነውን ነገር የሚያየውም የሚከታተለውም፣ ተጎጂም ከሆነ የሚጎዳው ተጠቃሚም ከሆነ የሚጠቀመው ነዋሪው ነው። እና እኛ of course አገር አደጋ ሲመጣባት የሆነ የውጭ ጣልቃ ገብነት ሲኖር እሱን defend ለማድረግ ዳያስፖራው፣ ምክንያቱም ዞረን ዞረን ሀገራችን ስለሆነ የምንገባው፣ of course የኛ እዛ መኖር ሊያስፈልግ ይችላል አንዳንድ campaign ኦች ለማድረግ ምናምን እንጂ ይሄን ያህል እኛ ሲጀመር አብዛኛው በምለው ደረጃ፣ እኔ እንኳን በእርግጥ እንትኔን ዜግነቴን አልቀየርኩም። Still የኢትዮጵያ ፓስፖርት ነው ያለኝ። አምጫለሁ እስከ መጨረሻው እንግዲህ ጸናለሁ ብዬ አስባለሁኝ።
ያጽናሽ እንላለን እኛ።
እኔ ኢትዮጵያዊት ነኝ still። ግን አብዛኛው ሰው ዜግነቱን ፈልጎ የሚሆን ሳይፈልገው ቀይሮ መምረጥ እንኳን የማይችል ነው አብዛኛው ዲያስፖራ። እውነት ለመናገር ምርጫ እንኳን ቢመጣ ምርጫ ላይ መሳተፍ የማይችል፣ ስለዚህ አስተዋጽኦአችን በጣም ኢምንት ነው።
እንደው ከነካካሽ አይቀር ብዙ ጊዜ ያው ዲያስፖራ ብለን ስንል የሚጮሁትን ነው የምንሰማው። የማይጮህ ደግሞ ቁጥሩ ከፍ ያለ፣ ያው አንቺንም ጨምሮ ማለት ዲያስፖራ ነሽ እንግዲህ፣ Defend ኢትዮጵያ ላይም ያሉት ለሀገራቸው በጎ በጎ የሚያስቡ በጎ የሚሰሩ አሉ። እነሱ እዚህ ውስጥ እንደማይካተቱ ቅንፍ ከፍተን ብናስቀምጥና ከዛ ቅንፍ ውስጥ ውጭ ያሉትን እያልሽ እንደሆን እንድታወቅ ለማለት ያክል ነው። እንደውም ጋዜጠኛ ግሩም ጫላ አንድ ነገር አውርቶ አንድ ሰሞን ጩኸት በርትቶ ነበረ። በተለይ ጽንፈኛው አካባቢ ምላሹ ከባድ ነበር። ዲያስፖራ ጩኸት መሰለፍ ምናምን ነው፣ 30 40 ዓመት በመሰለፍ አንደኞች ነን ይል ነበር። በተወሰነ መልኩ የሚጋራው ነገር አለ። እውነት ለመናገር በሰልፍ እናንተ አውሮፓ ምን ያህል እንደሆነ አናቅም። እኛ አሜሪካን ያለን ደግሞ ሰልፍ እንወዳለን በጣም፣ ደግፈንም እንወጣለን፣ ተቃውመንም እንወጣለን። አንዳንዴ ለእረፍት ሁላ የምንወጣ ነው የሚመስለኝ ሰልፍና እኔ ራሴ በጥቂቱ State Department ላይ ያሉ ጥበቃዎች ሁላ ያውቁናል። ጠፋችሁ ሁላ ይላሉ አንድ ሳምንት ስንዘልና። እና ግን ሌሎች ሀገራት ዲያስፖራዎችም ቀላል የማይባል ተጽዕኖ በሀገራቸው በጎ የሆነ ተጽዕኖ ማሳረፍ ከተቻለ ከተፈለገ በእውነት ቁጥራችን በጣም ከፍ ያለ ነው። በእውቀት ሽግግር፣ በኢንቨስትመንት እንዲሁም ደግሞ በ remittance ም ቀላል የማይባል በጎ ተጽዕኖ እናሳርፋለን እና እንደው እሱ ይበርታ። እነዚህ ጩኸታሞቹን ብቻ እያየን ሌሎቻችን በዛ እንወሰድ በሚለው እንሂድና እናንተ አካባቢ ደግሞ እጨምሪበት።
ልጨምርበት ምንድን ነው መሰለ፣ እኔም ምልህ ዲያስፖራው በበጎ መልኩ ደግሞ ብዙ አስተዋጽኦ የሚያደርጉ፣ እኔ እንኳን እዛ Twitter Space ላይ እንኳን ሆነን የ Green Legacy ሲመጣ ገንዘብ contribute አድርገን ችግኝ እስከ ማስተከል፣ መታጠቢያ ቤት በልማቱ፣ ህዳሴ ግድብ በጣም በብዙ መከላከያችንን support በማድረግ በጣም በብዙ ደግሞ የሚተጉ ደግሞ ዳያስፖራም አለ። እኔ ሁሉንም ዳያስፖራ በአንድ ቅርጫት ውስጥ አልከተውም። እንዳልከው ግን የአብዛኛው ምን የሚባል አባባል አለ መሰለ፣ አንቺ ምን አለብሽ፣ ሁለት እናት አለሽ፣ አንዷ ብትሞትብሽ በአንዷ ታለቅሻለሽ አለ። እና የዳያስፖራው ምንድን ነው መሰለ፣ ሁለት ሀገር ያለው ሰው ነገ ሲከፋው የሚሄድበት መሄጃ አለው። አገር ቤት ግን ያለችው አንድ ሀገር ነው። Honestly እኔ many time አሁን የዚህ ሀገር መንግስት ውጪና ወደ ሀገርሽ ሂጂ ቢለኝ፣ ያው እንግዲህ ያው ልጆች የጣሊያን ቢሆኑም ምናምን ግን ቢሆንም ብባል ያለችኝ ሀገር አንድ ናት ብዬ ነው ማስበው። እና በነገራችን ላይ እኔ ራሴን እንደ ዳያስፖራ consider አልፈልግም። ሲጀመር እኔ ዳያስፖራ የሚለውን ስሙን ራሱን ደስ አይለኝም፣ አልወደውም። ዳያስፖራ አንደኛ አማርኛ ቃልም አይደለም። እኛ ኢትዮጵያ እንጠቀም ካልን ኢትዮጵያዊ የሆነ ብዙ ብዙ 80 ምናምን ቋንቋ በላይ ያለን ሀገሮች ነን እና አገር ነች ኢትዮጵያ። እና ከዛ ውስጥ አንድ መርጠን ለራሳችን መጠሪያ ማበጀት አለብን ብዬ ማስብ ነኝ።
አሁን ዘነጋሁት እንጂ አንዴ መሀል ቤተሰብ አውጥተን ነበረ በአፋርኛ። አሁን ዘነጋሁት። ያኔ መከላከያችን የተጠቃ አካባቢ ድጋፍ ስናሰባስብ ነበር። ያኔ ዲያስፖራ ከምንባል ብለን የሆነ term አውጥተን ነበር። ዘነጋሁት እንጂ እውነት ነው። ብዙዎች እንደዛ ይላሉ። ባለቋንቋ ነን።
ውጭ ብንኖር ብንወድም ብንጠላም ስደተኞች ነን እኛ። በቃ ማለት at the end of the day ዲያስፖራም አልከው አሳመርከው አላሳመርከውም professional ሆነህም መጣህም ምንም አልክ በቃ ሰው ሀገር የምትኖር ስደተኛ ነህ። እና ይሄንን አንዳንድ ጊዜ ሰዎች የምንዘነጋው ይመስለኛል። እና ቃሉን ዲያስፖራ የሚለውን ቃል እኔ ደስ አይለኝም honestly። Plus ምን አለ መሰለ፣ ቅድም እንዳልኩክ በኢትዮጵያ ፖለቲካ እንዳልኩ አገራችንን በበጎ አገራቸውን በበጎ የሚያግዙ በጣም ብዙ ሰዎች እንዳሉ ሁሉ፣ by the way ይሄ ትንሹ ነው። በጣም ትንሹ ሰው ነው እየወጣ የሚጮኸውና እንዳልከው State Department ሰልፍ እንወዳለን። በጣም የሚገርመኝ ነገር the same ባንዲራ government support አደርጋለሁ ብለህ ይዘህ የወጣኸውን እንደገና
መልሰህ ደግሞ አንዳንዴ አንዴ ምንድን ነው የሆነው፣ በአንድ ቀን government የሚቃወም አለ። አንድ ብቻውን የሚሰለፍ ሰው አለ። ስሙን ላለመጥራት ነው። እዚህ speaker ከፍተዋል። እሱ ጎን ደግሞ እኛ ያለን government የምንደግፍ ደግሞ በወቅቱ የሚወሰደውን ህግን የማስከበር ዘመቻ የምንደግፍ plus ደግሞ እሱን ደግሞ የሚቃወም የ TPLF ደጋፊዎች ደግሞ ከኋላ ነበሩ። የተወሰነ የኦነግ ባንዲራም የተሸከሙ ነበሩና ባንዲራው ራሱ እየበዛ ይቸገሩ ነበር። ዛሬ የትኛው ነው ቀድሞ የሚመጣው የተባለ እና አንዳንዴ በጣም confuse እናደርጋቸዋለን። ለማንኛውም እንግዲህ እንዳልሽው ትንሽ ሰው ነው፣ ቁጥራችን እጅግ ከፍ ያለ ነው። I think ከብዙ አፍሪካ ሀገራት እንበልጣለን። በቁጥራችን ልክ በጎ ተጽዕኖ ባናሳርፍም ግን በመጮህ ደረጃ የተወሰኑ ሰዎች ናቸው ባህሩን በሙሉ የተቆጣጠሩ መስሏቸው ይጮሃሉ እንጂ ብዙ አብዛኛው ሰላምን፣ መረጋጋትን፣ ሀገሩን የሚፈልግ ነው። ሰርቶ አዳሪም ነው እንዳልሽው። እንደው ካነሳን አይቀር ሰሞኑን እናንተ አካባቢ አንድ ወዳጃችን tour እያደረገ ነው። ወዳጃችን ወዳጅ እንግዲህ ወዳጅ ልበለውና አንዱ መነጋገሪያ ሆኗል። ሰሞኑን እንግዲህ ማህበራዊ ሚዲያ ስለምትከታተይ የመንግስት ሚዲያዎችን ምላሽ መስጠት ጀምረዋል። እሱ ላይ እመለሳለሁ፣ በደንብ እንድታወሪ እፈልጋለሁ። የመጽሐፍ tour ይሁን የትግል tour አናቅምና ሺሻ ቤት መስላለች አዲስ አበባ ስል ነበር። አንቺ ደግሞ መተሽ አይተሻልና እንዴት አየሻት? ሺሻ ቤት ምናልባት የምታውቂ ከሆነ።
ያውቀዋል ብዬ ልስ ሺሻን ያጨሰ ያውቀዋል። እኔ ግን ሺሻ ቤት ሄጄ አላውቅም። እኔ እንደውም አንድ ልጅ ጽፎ ያየሁትን ነገር ልንገርህ። እንዴ እንዴት ነው አንተ ያጨስከው ጭፈራ ቤት ነው ወይስ ሺሻ ቤት ነው? እኔ ሺሻ ቤት እንደዚህ ሲብረቀረቅ አይቼ አላውቅም ብሎ የጻፈለት ልጅ አለ። እና honestly እኔ I wish ማለት ነው አሁን መንግስት እየሄደበት ያለው በጣም ደስ እያለኝ ነው ያለው ዝምታ መምረጡ፣ በተለይ የብልጽግና ፓርቲ ዝም ማለቱ ጥሩ ነው። አንዳንድ ጊዜ ሰዎችን የምትቀጣቸው በዝምታ ነው። በቃ you don't ምንም አንተ value አታደርግም። ምንም በቃ ምንም value የለህም። ያንተ ምንም add የምታደርገው ነገር የለም። ያንተ እንትን ምንም የምታመጣው ነገር የለም ብለህ፣ በነገራችን ላይ ሰውን ንቆ እንደመተው በጣም የሚያሳምም ነገር የለም። እና እኔ government I'm sure አይመልሱለትም ብዬ አስባለሁ። እሱ ራሱ እየሄደ እየተላተመ አንድ ጊዜ ምን ይላል? By the way የኢትዮጵያ መንግስት በጣም ብዙ ስራ ያለበት ነው። 130 ሚሊዮን ህዝብ በላይ እያስተዳደረ ያለ መንግስት ነው። ስራ አለው፣ ስራ አለበት። ስራ ፈቶ አንዴ በመጽሐፍ አንዴ በምናምን ሲዞር የሚውል አይደለም።
ብዙ ኃላፊነት ተሸክሞ የሚዞር ነው። ስለዚህ ለሱ respond የሚያደርጉበትም ምክንያት አላቸው ብዬ አላስብምም፣ አያደርጉለትም ብዬ ነው ማስበው። ማድረግም የለባቸውም። ምክንያቱም እንዳልኩት እንግዲህ በአንድ ወቅት በጣም ንጉስ ንጉስ የተጫወተ ሰው ሁልጊዜ ንጉስ የሆነ ይመስለዋል። እና ድሮ ቃቃ ስንጫወት ልጆች ሆነን እንግዲህ ዛሬ ንጉስ ሆኖ እንደ ዛሬ ወይ እንደ ባል ወይ እንደ ሚስት ወይ የነበረ ሰው ነገም ያንኑ መሆን የሚፈልጋል። እና የነፈሰበት ፖለቲካ የበቅሎ ፖለቲካ የሚባል አለ። ይሄ እንትን የማይል የሚያራምዱ፣ አሁን ለምሳሌ ዲያስፖራ ውጭ ሀገር ያሉ የበቅሎ ፖለቲካ የሚያራምዱ አሉ። ዛሬ እሱን ሆይ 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 እያሉ ያሉት፣ በቅሎ አትወልድም አይደል? ፖለቲካቸው ያልወለደላቸው ሰዎች፣ በቃ ቆሞ የቀረ ፖለቲካ የሚያራምዱ ሰዎች አሉ። እሱን ሆይ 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 እያሉት ያሉት። እና ይሄ የጠላት የጠላት ወዳጄ ብለው ተወዳጅተው ነው እንግዲህ እሱንም ጀዋር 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 ሲባል በጣም በቃ ኢትዮጵያን እንደዚህ በእጁ፣ ቅድም እንዳልኩት ዲያስፖራው በእጁ እንደዚህ ይዞ እንደሚንቀሳቀስ እንደሚመስለው፣ አሁንም ልክ የኢትዮጵያ ሕልውና የጀዋር እጅ ላይ ያለ የሚመስላቸው በጣም የሚያሳዝኑኝ ሰዎች አሉ። እኔ እንግዲህ አሁን recently እሱ ሽሻ ቤት የሚበለው ምንም የሚበለው አገር ቤት መጥቼ እኔ አይቼዋለሁ አገሩን። አንዳንድ ጊዜ ምንድን ነው መሰለህ፣ ምን የሚባል ነገር አለ፣ ያጣ ለማኝ ተሳድቦ ይሄዳል ይባላል። እና አንዳንድ ጊዜ የምትፈልገውን ነገር ስታጣ ነው የምትሳደበው። እና እሱም መጥቶ የፈለገው ነገር የጠየቀው ነገር ነበር፣ አልተሳካለትም። ስለዚህ ሄዶ በጣም በጣም ብዙ ነገር ተናገረ። እኔ I wish እሱን እንደ topic አድርጌ እኔ ባላወራ ባልናገር ደስታዬን አልችለውም። Honestly እንዳልኩ ለምን አንዳንድ ጊዜ የምትተዋቸው ሰዎች አሉ። በቃ ምንም አንተ ምንም value add የማታደርግ ሰው ነህ፣ በቃ እዛው ወለበል ብለኸው የምትተወው አይነት ሰዎች አሉ። እና እኔ I wish እንደሱ ብናደርገው ደስ ይለኛል። ግን ደግሞ በሌላ በኩል ደግሞ ምን አለ መሰለ፣ እውነት መነገር አለበት። ይሄ ነገር ተሰንዶ የሚቀመጥ ነው። ነገ ከነገ ወዲያ ልጆቻችን የልጅ ልጆቻችን የሚያዩት ነው። ስለዚህ አንድን ሰው ነውር ሲሰራ ነውረኛነቱን እዛው በፊት ለፊቱ ልትነግረው ደግሞ ይገባል ደግሞ እላለሁ። ምክንያቱም አሁን ለምሳሌ እነ ሻለቃ ዳዊት ወልደ ጊዮርጊስን ወስደህ ከሆነ እነሱ ከሀገር ሲወጡ ያኔ በጣም ብዙ ነገር አድርገው ሲመለሱም ትላንት ምን አድርጋችኋል ብሎ የጠየቃቸው የለም። ሁሉም ሰው welcome ብሎ ተቀበላቸው። ስለዚህ በኢትዮጵያ ፖለቲካ ውስጥ እኛ ነን አዋቂ፣ እኛ ነን ፈላጭ ቆራጭ፣ የኢትዮጵያ ጉዳይ የሚመለከተን እኛን ብቻ ነው ብለው ሰተት ብለው እንዲገቡ እድል ተፈጠረላቸው። ለምን? ያን ጊዜ የተናገረ ስላልነበረ። ዛሬ ግን ጊዜው ተለውጧል። ዘመኑ የቴክኖሎጂ ነው። ሁሉን ነገር register አድርጎ የሚይዝ ነው። ጀዋርም ቢሆን ትላንት ያደረገው መልካም ነገር እንዳለ ሆኖ መልካም ነገር በኦሮሞ ትግል ውስጥ ብዙ አስተዋጽኦ አድርገዋል ወይ? እሱን ማንም የካደ የለም። እኔ ግን ትላንትና ምን አደረገ ብዬ ዛሬን ሊያጨልምብኝ ከፊት ለፊት የቆመን ነገር ዝም ደግሞ የሚል ደግሞ generation አለ ብዬ አላስብም። በዝምታ ያልፋል ብዬ አላስብም። ምክንያቱም ትላንትና ጥሩ ነገር ሰራልኝ፣ የቄሮን ትግል መራውም እሱ ብዙ የሚያጠያይቁ ነገሮች እንዳሉ ሆነው ማለት ነው። ሙሉ credit ኡን እኔ ልውሰደው ቢልም የቄሮን ትግልም ቢሆን ከጀርባው የረዱ፣ አሁን ኦፒዲኦ እያለ የሚያጣጥላቸውና ብልጽግና እያለ የሚወርድባቸው ሰዎች የህይወት መስዋዕትነት ከፍለው ጥርስ ለጥርስ ከ TPLF ጋር ጥርስ ለጥርስ ተያይዘው ፊት ለፊት ቁጭ ብሎ የተጋፈጡ ናቸው። እሱ በርቀት ምናልባት በኮምፒውተር ምናምን፣ ከዛም በላይ ደግሞ ህይወቱን የሰዋ ወጣት አለ ፊት ለፊት ከ TPLF መንግስት ጋር። እነሱ እንኳን በዚህ ልክ እኔ ነኝ ካልኩሌተሩ፣ እኔ ነኝ እንትን ያልኩት፣ የህይወት መስዋዕትነት የከፈሉት እንኳን ይሄን ያህል አልፎከሩም እውነት ለመናገር። እና አንዳንድ ጊዜ ሰዎችን እንደምትሰጣቸው value ነው፣ እንዳስቀመጥካቸው ቦታ ነው። እኛ በጣም ከፍ አድርገን ስናያቸው እውነትም እንዴ ይህን ነገር የእንትኗ ነገር የአይጧ ተረት አያዞን ከለልኩ እንዳለችው ሲኒማ ቤት ገብተው ሲኒማ ሊገቡ ሊያዩ ገቡና ከኋላ ትቁነጠነጣለች አይጧ ፊልም ለማየት ማለት ነው። እይ ነይ እስቲ ከፊት ቁጭ በይ አለና ዝሆኑ አመጣና ከፊት ለፊቱ ቁጭ አደረጋት። ዞር ብላ አየችውና አያ ዝሆን ሸፈኩ እንዴ አለች። እንደዛ ማለት ነው የጃዋርም። እና ከኋላ ያሉ በጣም ትልልቅ ሰዎች ብዙ ስራ የሰሩ የህይወት መስዋዕትነት የከፈሉ አሉ። ትንሹን ነገር አድርገህ ትልቅ ነገር አድርጌያለሁና ሁሉን ነገር ይገባኛል ማለት ስትጀምር ልክ እንደ ጀዋር ማለት ነው። አሁን ሁሉም ነገር መሪ መሆን ያለበት እሱ ነው ብሎ ነው የሚያስበው። እኔ በነገራችን ላይ ብዙ ሰዎችም እንደሚሉት ብዙም ነገር እንደሚያውቅ ሰው እኔ ጀዋርን ብሆን ኖሮ አሁን እኔ እሱ ቦታ ላይ ብሆን ኖሮ የማደርገው ነገር አሁን ኢትዮጵያ ላይ ምን እየተፈጠረ ነው፣ ምን እየሆነ ነው ያለው የሚለውን ነገር በተቻለ መጠን ክፍት በሆነ ጭንቅላት ለማየት እሞክር ነበረ። If I were him ማለት ነው።
Unfortunately ግን እሱ በቃ ጭንቅላቱ ተደፍኗል። የተደፈነበት ነገር አለ። Plus
ጭንቅላቱ ተደፍኖ ነው ወይስ ስትራቴጂ ነው እየቀየረ? እኔ አሁን ዝም ብለሽ ምን ምን ይሰማሃል ብትይኝ እኔ መጽሐፍ ለመሸጥ ነው የፈለገው። መጽሐፍ ለመሸጥ ደግሞ ጠፍቶ የነበረ ሰው ብድግ ብሎ መጽሐፌን ግዙ ብል ማንም ይሰማው የለም። ሰው የማህበራዊ ሚዲያ መንጋን ማንቀሳቀስ አለበት። ትግል መኖር አለበት። ያለ ትግል መጽሐፍም አይሸጥም። ያለ ትግል ገንዘብ አይገኝም። ያለ ትግል tour ም የለም። So እኔ በዛ ምክንያት መጽሐፍ ልሸጥ ፈልጎ እንደው ድንገት ያላሰበው የሚዲያ ጋጋታ እያገኘው ይሁን እላለሁ። እዛ ጋ ምን እንደምትይ አላውቅም።
የፋይናንስ እኔ ችግር ይኖርበታል ብዬ አላስብም። እኔ እውነት ለመናገር ጀዋርን ግን የፈለገው ነገር አለ። አንድ የፈለገው ነገር የኢትዮጵያ መንግስት ምናልባት ይበረግጋል። እሱ እንደሚለው በጣም ያስቀኛል። ራሱ ይበረግጋል የሚለው ቃል ራሱ በጣም በቃ ደንግጠዋል ምናምን ምናምን ሲል ራሱን ምን አድርጎ አንዳንድ ጊዜ በጣም ራሱን እንትን አድርጎ ነው የሚያስብ። He thinks highly of himself። በቃ like በጣም አድራጊ ፈጣሪ፣ እሱ ከሌለ በጣም በቃ ሀገር የምትፈርስ ምናምን አድርጎ ነው የሚያስበው። እና እኔ በዚህ አጋጣሚ ጠቅላይ ሚኒስትሩን በጣም ላመሰግናቸው የምፈልገው ነገር ምንድን ነው መሰለ፣ የብዙ ሰው ጭንብል ገፈውልናል። የብዙ ሰው፣ በጣም የብዙ ሰው። በእርግጥ ጀዋር ከበፊቱም የሚታወቀው Ethiopia out of Oromia በሚለው እንትኑ ነው እንጂ እሱ ለኢትዮጵያ ፍቅር አለው ብለን ማናችንም፣ እኔ ለ microsecond የጀዋርን ለ microsecond አምኜው አላውቅም። ትላንት Ethiopia out of Oromia ብሎ ያ በእርግጥ የትግል ስልት ነው ምናምን ምናምን it doesn't matter፣ ግን የምትጠቀማቸው ብዙ ነገሮች አሉ። Ethiopia out of ኦሮሚያን ከኢትዮጵያ ገንጥለህ ለማውጣት እንቅስቃሴ ያደርግ የነበረ ሰው ዛሬ እውነት የኢትዮጵያ ሕልውና ኢትዮጵያ መፈራረስ ገዶት ነው የመጣው ብሎ የሚያስብ ሰው ካለ እንግዲህ እሱን እኔ ምን ብዬ እንደምለው ራሱ እኔ አላውቅም።
የትኛው ነው ግን ትክክለኛ አቋም ይመስልሽ? Ethiopia out of Oromia ማንነቱ ነው ወይስ አሁን ደግሞ የኢትዮጵያ መፍረስ እንቅልፍ እየነሳኝ ነው?
Ethiopia out of Oromia is የጃዋር real ማንነት። ምክንያቱም አገር ሰላም ሲሆን እኮ ደስ ሊል ነው የሚገባው። አሁን እሱን እንደዚህ ማሳበድ የጀመረው መቼ ነው? ልክ ስምምነቱ ሲፈጸም አይደለ? እነ ጃል ሰኚ ወደ ሰላም ሲመጡ ኦሮሚያ ሰላም ከሆነች ጃዋር እንጀራ ገመዱ እንደሚበጠስ he knows it፣ ያውቀዋል እኮ በደንብ አድርጎ። የእሱ እንጀራ የተጋገረው እኮ በኦሮሞ ትግል ነው አይደል እንዴ? እንጀራውን ጋግሮ እየበላ ያለው፣ አሁን የሚበላውን እንጀራ እኮ የሚበላው በኦሮሞ ትግል ነው። ኦኤምኤን ያ ሁሉ ገንዘብ የተሰበሰበው ሰርቶ ነው እንዴ? የትኛው ቦታ ሰርቶ ነው ይህንን ሁሉ ገንዘብ ያካበተው? ኬንያ ውስጥ እኮ በጣም luxury የሆነ life ነው የሚኖረው። ከየት አምጥቶ ነው ይህንን ሁሉ ገንዘብ? ገባ? እና አንዳንድ ጊዜ ጥያቄ መጠየቅ ያስፈልጋል። ይሄ ሁሉ ገንዘብ የመጣው በኦሮሞ ትግል ነው። ስለዚህ ኦሮሞ ዘመኑን ሙሉ ለሱ እየታገለ መኖር አለበት የእሱን ኪስ ለመሙላት። Not only him፣ በጣም ብዙ ይሄ የትጥቅ ትግልን የሚመርጡ ሰዎች፣ ዛሬ ለአማራ ነው የምታገለው፣ ለኦሮሞ ነው የምታገለው፣ ለትግራይ ነው የምታገለው ምናምን የሚሉት በጠቅላላ ኪሳቸው የሚደልበው ከህዝብ በሚሰበስቡት ገንዘብ ነው፣ እታገልልሃለሁ ከሚሉት በራሱ ማለት ነው። አሁን I think ዲያስፖራው ነቅቷል። እኔ አሁን እችን ራሱ የጃዋር የሰሞኗ መጽሐፌን እንደውም ያነበብኩት ምንድን ነው፣ የኢትዮጵያ ኤምባሲ ያለው፣ ኬንያ ያለው የኢትዮጵያ ኤምባሲ ነው አሳትሞ። በነገራችን ላይ መጽሐፉ ለህትመት ሊላክ የተዘጋጀ ነው እንጂ scan የተደረገ እንዳልሆነ ማንም ሰው አይቶ የሚያውቀው ነው። ምናልባት እዛ አካባቢ ያዝረከረካቸው ሰዎች ካሉ ዙሪያው ላይ ያሉትን ሰዎች ይጠይቅ፣ ወይ ህትመት የሰጠበትን ቦታ ይጠይቅ። እነሱ አውጥተውለት ከሆነ። እንዳልኩት ነው፣ መንግስት በጣም ብዙ ስራ አለበት። እኔ የመንግስት representative አይደለሁም፣ ግን እንደ አንዲት ኢትዮጵያዊት እንደማየው መንግስታችን ምን እየሰራ እንዳለ ስለማይ፣ busy እንደሆኑ ስለማውቅ፣ እያየሁኝም ስለሆነ እነሱ ይሄንን የሚያደርጉበት ጊዜ የላቸው። አካባቢውን ግን እንዲፈትሽ ራሱ ይስበ ምክንያቱም you can tell የወጣው መጽሐፍ scan የተደረገ አይደለም። Purely ለህትመት ሊላክ የነበረው ነው የወጣው። ስለዚህ በዙሪያው ያሉትን ሰዎች
የኬንያ ኤምባሲም ተወቅሷል በጣም በዚህ ነገር።
አሁን እሱን አይቻለሁኝ እና እሱ ነው በጣም እንትን ያለኝ እና
የኬንያ ኤምባሲ ብቻ ሳይሆንም አንድ ላይ እንድትመልሽ፣ ኢትዮጵያ የኬንያም አመራሮች ጋር ተወያይተን የኢትዮጵያና የኬንያ ድንበር ላይ I mean መልካም ጉርብትና ወደ ጦርነት እንዳይሄድ በሚል ነው የቀየርነው። የምዕራቡ መንግስታትን መሪዎችም ተው ይቅርብ ብለው ነው የቀየርኩት ላልና አንዳንዴ ይሄንም I mean ቅድም ያልሽው ነው፣ ለራሱ ያለው ግምት በጣም ከፍ ያለ ቢሆንም በዚህ ልክን ከ reality ውጭ መሆን የሚቻል አይመስለኝም። በአንድ መጽሐፍ ተመረቀ አልተመረቀ ኬንያና ኢትዮጵያ የሚጣሉ አድርጎ ማቅረብ፣ ያን የአሜሪካን ወይ የአውሮፓን መንግስታት ለዛ መጽሐፍ መመረቅና አለመመረቅ ትኩረት የሚያደርጉ አስቦ ማሰብ እኔ ታስሮ ምድር ሰላም ያደረች አይመስልም እና አንደበት ታስሮ የወጣም ኢትዮጵያም ሰላም የነበረች አይመስልምና እንደው ተመልካቾቻቸው ተከታዮቹንም የምንቅ ይመስለኛል። በጣም insult ይመስለኛል ይሄ ነገሩ።
It's an insult, to be honest። እሱ ብቻ ሳይሆን ይሄ ራሱም አድርጎት ሊሆን ይችላል። እኔ እንደውም የማስበው እንደሆነ ራሱም አድርጎት ሊሆን ይችላል sympathy ለማግኘት ከሰዎች፣ ይኸውላችሁ እኮ በቃ መጽሐፉ ተፈርቷል እኮ፣ ውስጡ በቃ ቁም ነገር አለው ማለት ነው ምናምን የሚለውን። እንዳልኩ ነው። ጀዋር የገንዘብ ችግር የለበትም። ስለዚህ ቢሸጥም ባይሸጥም ለሱ ምንም የሚያመጣለት ነገር የለም። ገባ? እኔ እንደውም በቃ ማለት እኔ በራሴ የመጀመሪያው ገና መጽሐፉን ሰዎች ልከውልኝ ሳየው ያልኩት እራሱ ነው የለቀቀው ነው ያልኩት። በቃ I was so sure። ምክንያቱም የሚፈልገውን አይነት አቀባበል አይደለም ሰው የተቀበለው። እውነት ለመናገር እንደ ድሮ ቢሆን ኖሮ ጃዋር እንዴት ነበረ? Red carpet ተነጥፎ አበባ ተጎዝጉዞ ምናምን በጣም በብዙ ነበረ ይደረግለት የነበረው። አሁን somehow የራሱ ደጋፊዎች የነበሩትም ሰዎች፣ እኔ እንኳን የማውቃቸው በዙሪያው የነበሩ ሰዎች at some point ነጥብ ጥሏል። የሆነን የጫካ መንግስት ገለብጣለሁ ብሎ ጫካን የገባ ቡድን ለህልውናው ነው የሚታገለው። እስከ ትላንትናው ቀን ድረስ ጠላቴ ነው ብሎ ሲሰይመው የነበረውን፣ ሲፈርጀው የነበረውን ለህልውናው ነው የሚታገለው ያለ ጊዜ የዛን ቀን ነጥብ ጥሏል። ስለዚህ ብዙ የእሱ ደጋፊዎች የነበሩት ሰዎችም question ማድረግ ጀምረዋል። እንዳልኩት ደግሞ ይሄ የአሁኑ generation የሚጠይቅ ነው፣ ይጠይቃል። ዝም ብሎ እንካ ብላ ሲባል የተሰጠውን ብቻ በልቶ መሄድ ሳይሆን ከምን ተሰራ ምግቡ ብሎ የሚጠይቅ ነው እንጂ ማዕድ ላይ የቀረበለትን ብቻ በልቶ የሚሄድ አይደለም። እንዴት አድርጋችሁ ሰራችሁት፣ ማጣፈጫ ውስጥ ምንድን ነው ብሎ የሚጠይቅ generation ተፈጥሯል። ይህንን generation ደግሞ እንዲነቃ ደግሞ ያደረጉት ብንወድም ብንጠላም አሁን ያሉት መሪዎች ናቸው። አይኑን ከፍቶ እንዲያይ፣ ዙሪያ ገባውን እንዲመለከት፣ ማን ነው የሚሰራልህ፣ ማን ነው ማይሰራልህ የሚለውን እንዲያይ፣ በደንብ እንዲመለከት፣ እንዲያስተውል፣ እንዲያገናዝብ፣ ማንበብ ብቻ ሳይሆን አንብቦ እንዲረዳ፣ መስማት ብቻ ሳይሆን እንዲያዳምጥ፣ መስማትና ማዳመጥ ይለያያል፣ እንዲያዳምጥ አድርገውታል። አሁን ያለው የለውጡ መንግስት ማለት ነው፣ ብንወድም ብንጠላ። ስለዚህ እኔ እንደውም ጀዋር purposely ከሰዎች sympathy ለማግኘት በቃ እንደዚህ ሆነበት እኮ እንዲሉትም፣ በሁለተኛ ደረጃ ደግሞ በቃ እንዳልኩ የገንዘብ issue የለበትም። ምክንያቱም እሱን support የሚያደርገው አሜሪካኖቹ ይከፍሉታል። በጣም ብዙ እንግዲህ ኢትዮጵያ ብዙ ጠላቶች ነው ያሏት። ከዛም ከዚህም ከዛም ከተለያዩ ሀገራቶች ክፍያ አለው። ስለዚህ እሱ የገንዘብ issue የለበትም። በዛም በዚህም ተብሎ መድረስ አለበት። ይሄ መጽሐፉ ውስጡ እንግዲህ የዘራቱ መርዝ እሱ ያውቀዋል። እኔ ለማንበብ ፈቃደኛ ስላልሆንኩ ማለት ነው honestly። ምክንያቱም ማንበብ ከፈለግኩኝ በጣም ብዙ ማነባቸው፣ ላነባቸው ፈልጌ በጊዜ ማጣት ያላነበብኳቸው ነገሮች መጽሐፎች ስላሉኝ እኔ I'm not gonna waste my time እንደዚህ አይነት ነገር ለማንበብ፣ honestly ፍላጎቱም የለኝም። ግን ውስጡ ያለውን ነገር እሱ ያውቀዋል። ስለዚህ እንዲሄድለት ፈልጓል። በዛም በዚህም ተብሎ መሄድ አለበት። ግን ደግሞ ማን አደረገው ማለት ይፈልጋል። መንግስት አደረገው ብሎ blame እንዲደረግና ሰው አሃ ምን ቢይዝ ነው ብሎ ጉጉት እንዲያድርበት ይፈልጋል። እኔ እንደውም purpose ያደረገው ብዬ ነው የማስበው። እና ይሄን ያህል እሱ እንትኑን ውሃ እሱ ያለበት የሰውን እንትኑንም ለመለካት ነው። ምን ያህል ነው ያለው ለእኔ ስሜት ምናምን። እውነት እንነጋገር ከተባለ እሱ እስር ቤት ሲገባ ስንቶቻችንን ወይኔ ምን ይፈጠር ይሆን ምናምን ምናምን ብለን ሁላችንም እኮ ሰግተን ነበር። ምንም የመጣ ነገር የለም። ዋናው ነገር መሪዎቻችን ሰርተው አሁን እሱ እንትን የሚላቸው ሰዎች እንደዚህ ናቸው፣ እንደዚህ ናቸው። እሱ ብቻ አይደለም። አቶ ገዱም ትላንትና የለውጡ መሪ ከሚባሉት ውስጥ አንዱ የነበረው ሰው ተነስቶ ለውጡ እንደዚህ እንደዚህ ብሏል፣ የኢትዮጵያ መንግስት እንደዚህ ሊወድቅ ነው፣ አገር ልትፈርስ ነው ምናምን፣ በቃ እኛ ነበርን የያዝናት፣ በቃ ድግፍ አድርገን ይዘናት ነበረ። አሁን እኛ ለቀናት ስንወጣ ፍርስ ልትል ነው ብለው ኢትዮጵያ ልክ ይሄ አሸዋ ላይ እየተሰራች አድርገው ሲስሏት ስትሰማ እነዚህ ሰዎች ምን አይነት እንትን ውስጥ ነው ያሉት ብለህ ራስን አሁንም የጀዋርም same thing አቶ ገዱ የሚያደርጉት፣ ጀዋር የሚያደርገው አብዛኛው ይሄ ከመንግስት በተቃራኒ ቆም ያለው የሚለው ደግሞ በጣም ከሚገርመው እንደ መንግስትም አይደለም፣ ቀጥታ ጠቅላይ ሚኒስትሩ ነው target የሚያደርጉት። በጣም እኮ ይገርመኛል። Target institution ላይ አይደለም focus ም የሚያደርጉት፣ ምክንያቱም they know that institution ኖች እየተገነቡ እንደሆነ ያውቃሉ።
ጠቅላይ ሚኒስትሩ ብዙ አብይ አህመዶችን እያፈራ እንደሆነ፣ ከስር ከስሩ በጣም ብዙ ኢትዮጵያን ወደፊት በጥሩ መንገድ ሊመሯት የሚችሉ መሪዎች እየመጡ እንደሆነ ገብቷቸዋል። ለዚህ ነው ምንድን ነው የበጎቹ እንዲበተን እረኛውን ምታው አይነት ነገር፣ ከላይ ያለው አናቱን ራሱን ከመታ ነው ከዛ በኋላ ከስር ያለው ይበተናል ብለው እየተናበቡ እየሰሩ ያሉት ብዬ ነው የማስበው። ደስዬ፣ ይቅርታ ካረዘምኩኝ።
ምንም ችግር የለም። ስለተመቸኝ ነው ዝም ያልኩት። ምናልባት ወደ ኋላ ልመልስሽና የፋናን ዘገባዎች አይተሽ ከሆነ ሁለት ዘገባዎችን ሰርተዋል። ጠዋት ለመስማት ሞክሬያለሁ። አንድ በራሱ ስም በራሱ ምስል ነው የሰሩትና ምናልባት ንቆ መተው የሚለውን በተወሰነ መልኩ ገዛዋለሁ። ግን ደግሞም ምላሽ መሰጠት ያለበት still የሚከተል መንጋ ስላለ፣ የሚወዛገብ መንጋ ስላለም ለእነሱ የሚሆን ምላሽ መስጠት አለበት የሚለውን ከሚደግፉት አንዱ ነኝ እኔ። የተሰጠው መንገድ ግን ምናልባት ሰምተሽ ካልሆነ ልትሰጪ ሀሳብ አለመስጠት ትችያለሽ። አምባሳደር ሰለሞን ደደፎ የጻፉታል። በጣም ነው የተመቸኝ። ስሙን አልጠቀሱት ምን አላሉ፣ ግን ተጨማሪ ደም ለማፍሰስ ፍላጎት ያላቸው የማይጸጸቱ፣ ወደፊት የበለጠ ስራ ስለሚሰሩ፣ የበለጠ ጥፋት ስለሚያጠፉ ቦታ ሊሰጣቸው አይገባም የሚል አጭር ነው። እንደዚህ አይነት ምላሾች እኔ ተገቢ ይመስለኛል። ምናልባት ፋና ነው ያን ያደረገው፣ የመንግስት ሚዲያ አይደለም። ፋናውን ባለው ሁኔታ የመንግስት የሚባለው I think የ state media ኢቲቪ ነው። ኢቲቪ ላይ እስካሁን ምንም አልተባለም። Maybe ብዙ ሰው በፊት ባልነበረው ስርዓት ፋናም የኢቲቪም አንድ አድርጎ ስለሚያይ አሁን ወደዚያ ስሜት ተሰምቷቸው ሊሆን ይችላል። ብዙ ትችቶችን ያለው መናገር ምላሽ መስጠት ከተፈለገ በጣም ብዙ ብዙ fault የሰራ ሰው ነው ጀዋር። በደንብ አድርጎ ማስረዳት ይቻላል። በደንብ አድርጎ መተንተን፣ documentary ም ከሆነ በስነስርዓት መስራት ይቻላል። በተቃራኒ ግን የሆነ ነካ ነካ አድርጎ የ promotion ይመስላል የሚሉ አሉ። በተወሰነ መልኩ እኔም እንደዛ ስሜት ነው የተሰማኝ። እሱም ደስተኛ ሆኗል በጣም። ምናልባት ማህበራዊ ሚዲያውን የምትከታተይ ከሆነ እጅግ በጣም እንደዚህ እንደዚህ reaction አገኘው እንዴ የሚል አይነት ስሜት ውስጥ ነው እየገባ ያለውና እሱ ራሱ surprise ሆኗል፣ በተለይ በማህበራዊ ሚዲያ። መሬት ላይ ግን እንደዚህ አይነት ነገር አሁን በፊት ተከበብኩ ብሎ የወጣው አይነት ሰው አለ ብሎ ያምናል ብዬ እኔ አላምንም። አንቺ እዛ ጋር የምትይው ነገር ካለ አላውቅም። አሁን የኦሮሞ ሕዝብ በሌላ ባዕድ እየተገዛ ወይ ደግሞ ከልጆቹ ውጭ በሆነ አካላት እየተገዛ፣ ሀብቱ እየተበዘበዘ፣ በቀየው ተጽዕኖ ውስጥ ወድቆ ምናምን ለማለት አስቸጋሪ ነው። በተቃራኒ እንደውም አይተሽ ከሆነ ነገርየው ኦሮሙማ እየበረታ ነው። አሁን የሚገርመኝ እሱ ነው። አሁን እሱ ጋር አሁን አብሮ ለመስራት የሚንደፋደፉ የፋኖ ደጋፊዎች ትልቁ የየዕለቱ አጀንዳቸው አዲስ አበባ ተወራለች፣ ተቋማት ተወረዋል፣ አየር መንገዱ ተወረዋል። በማን ስትሉ በኦሮሞ ነው። እና አሁን ላይ እየተወራ ያለው ትርክት ሌላ ነው። እሱም ደግሞ more መሳብ እየፈለገ ያለውና መቀላቀል እየፈለገ ያለው አሁን ኦሮሞ ኦሮሞ የሚል ነገር አያነሳም። ኢትዮጵያ ኢትዮጵያ የሚል ነገር ነው የሚያነሳውና በ Ethiopianist ኡ በኩል fake እንደው በትምህርት ጥቅሱ ሲቀመጥና በፊት ኢትዮጵያ ባንዲራ ለብሰው የሸወዱን አሉ። እነሱ አሁን የለየላቸው ብሔርተኞች ናቸው። በእነሱ መንደር ስትሄጂ ኦሮሞ ሀገር እየጠቀለለ የሚል ትርክት ነው ያለው። እውነትን ውሸት ለማጣራት ችግር ጉዳያቸው አይደለም። በዚህ በኩል ደግሞ ኦሮሞ እየተበደለ ነው የሚል ነው ትርክቱና አሁን የኦሮሞ ወጣት አስታርቆ ሊሄድ ነው፣ አስነስቶ ትግል ሊጀምር ነው ሀሳቡ የሚመስልሽ? የሚሳካለት የመሰለው እሱ አካባቢ ነው or ተበታትኖ አባት አልባ ሆኖ፣ መሪ አልባ ሆኖ ሁሉም በየመንደሩ የሚጮህ ትግል አለ። አሁን በተለይ ወደ ሰሜኑ አካባቢ እነሱን ሰብስቤ የእነሱ የበላይ ጠባቂውን የሚል ነው or ብቻ መጽሐፍ ሽያጩና የትኩረት ማዕከል መሆኑ ላይ ድቤዋን ብቻ ፈልገው ነው የሚመስልሽ?
እኔ ግን የእንትን በቃ center of attention መሆን ፈልጓል ብዬ ነው የማስበው። እና አሁን ደግሞ ምርጫም እየደረሰ ነው እና እንግዲህ እኔ ዳግም ጀዋርን በኢትዮጵያ ፖለቲካ ውስጥ አየዋለሁ ብዬ አላስብም።
ኢትዮጵያዊ ነው by the way፣ እንዳንቺ ፓስፖርት ባይቀይርም ፓስፖርት መልሷል።
እኮ አዎ ገባኝ። ግን አየዋለሁ ብዬ ግን አላስብም። ዳግም የነፈሰበት ነው ብዬ ነው ማስበው። I'm sorry፣ እንግዲህ እኔ ፖለቲከኛ ባልሆንም ግን ከማየው እንግዲህ ኢትዮጵያን ፖለቲካ እንደሚከታተል ሰው እኔ ከዚህ በኋላ እሱ እዛ ኢትዮጵያ ፖለቲካ ውስጥ እኔ እንጃ ማየት። እና አሁን ይሄ ሆይ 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 የሚሉትም ሰዎች ትናንትና እኮ በቃ ከበቡሽ ምናምን ምናምን እያሉ በጣም እንትን ሲሉት የነበሩ ሰዎች ናቸው። እና አሁን ግን በቃ ከበቡት ከበቡት ድረሱለት።
ከከበቡሽ ወደ ከበቡት።
ከከበቡሽ ወደ ከበቡት መጥተዋል እና ደስ ይላል። እንደዚህ ፍቅራችሁን ያጽናላችሁ እላለሁ እኔ በነገራችን ላይ። እኔ ግን የእኔ አቋም ከበፊትም ጀምሮ፣ አንድ ጊዜ እንደውም አንድ interview ላይም ተናግሬው ነበረ። ከበፊትም ጀምሮ የምለው ነገር ነበረ እና አሁን የዚህ የሸኔ ትግል የሚባለው፣ ፋኖ የሚባለው ምናምን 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 ሁሉ መነሻቸው ብሔርተኝነት ነው። ያው ከበፊትም ጀምሮ ሁላችንም የምንለው ብሔርተኝነት አንዱ ጋር ሲመጣ በጣም የጽድቅ ይሆንና አንዳንዱ ጋር ደግሞ ሲመጣ በጣም የኃጢአት ይሆናል እና በሁሉም በኩል የሚመጣ ብሔርተኝነት፣ በነገራችን ላይ ብሔርተኝነት ብቻ ሳይሆን ወደፊት እንደውም የኢትዮጵያን በጣም ያሰጋታል ብዬ ደግሞ ማስበው አክራሪ ሃይማኖተኝነት፣ የከረረ ነገር ሁሉ ስለሚበጠስ ማለት ነው። እሱም ጭምር አደጋ ላይ ይከተናል ብዬ እኔ እሰጋለሁ። በብዙ መሳሳቦች ስለማይ ማለት ነው። በብዙ አቅጣጫ የሁሉም religion፣ እኔ as an ኦርቶዶክስ፣ እንደ ኦርቶዶክስ እምነት ተከታይ እዛ አካባቢ የምታየው ነገር፣ በሙስሊሙ አካባቢ የምታየው መጓተት፣ ፕሮቴስታንቱ ጋር የምታየው የሆነ መጓተት፣ ሽኩቻ ምናምን ስትመለከት ወደፊት ብዙ ነገር ውስጥ ያስገባናል ብዬ እንደውም እሰጋለሁ። ይሄ ምክንያቱም ሁሉም ነገር ሲከር እኮ ነው አደለ? አሁን ብሔርተኝነቱ እኮ ከሮ ነው። በቃ እኔ ኦሮሞ first ነኝ፣ እኔ አማራ first ነኝ፣ እኔ እንትን ትግራዋይ first ነኝ ምናምናም የሚባሉ ነገሮች ናቸው አደጋ ውስጥ የከተቱን። እና አሁንም የነጃዋርም እንቅስቃሴ እንዳልኩ ከበፊትም ስለው እንደነበረው ምንድን ነው፣ ከመጀመሪያም እየተናበቡ ነው የሚሰሩ የነበሩት፣ የጠላት የጠላት ወዳጄ ብለው ማለት ነው። ጠላት ብለው የሚያስቡት ደግሞ ማንን ነው? ጠቅላይ ሚኒስትሩን ነው። ምክንያቱም ኢትዮጵያን አንድ ለማድረግ እንግዲህ እኔ I wonder፣ አንዳንድ ጊዜ ራሴን እጠይቃለሁ። እኔ ነኝ ያልተገለጸልኝ ወይስ እነሱ ናቸው ያልተገለጸላቸው? ምንድን ነው እሱ ለእነሱ ለእኔ ማይታየኝ ለእነሱ የሚታያቸው ነገር? አሁን ያለው ጠቅላይ ሚኒስትር ያልሰራው፣ እኔ እኮ ሳይሰራ፣ እኔ እውነቴን ነው። እኔ በቀደምታ እንደውም የሆነ ጽሁፍ ጽፌ ነበር። ጠቅላይ ሚኒስትሩ እኔ በጣም የማመሰግነው ምንም ነገር ስራ ሳይሰራ እግሩን ዘርግቶ ቁጭ ብሎ እንኳን እነዚህን ሰዎች እንደ መዥገር ተጣብቀዋት የነበሩት፣ በኢትዮጵያ ስም ሲያጭበረብር የነበረው፣ ግማሹ በኦሮሞ ስም ሲያጭበረብር የነበረው እንዳለ አውጥቶ ገመናቸውን አደባባይ ላይ ስላሰጣልኝ ብቻ እስከ መጨረሻው እሱን አመሰግነዋለሁ። ምክንያቱም አብዛኛዎቻችን ኢትዮጵያ ኢትዮጵያ የሚሉትን ሰዎች የእውነት በቃ ከሀገር ወደው ነው ብለን ከእነሱ ጋር ብዙ ስራ አብረን የሰራናቸው ሰዎች አሉና all of a sudden ግልብጥ ብሎ የኔ እንትንህ ሲነካብ፣ በነገራችን ላይ ያኔ እኛም እኮ እነ ጃዋርን no፣ ይሄ አካሄድ ትክክል አይደለም፣ ይሄ ኦሮሞ first ኦሮሞ first የሚለው አካሄድ ትክክል አይደለም፣ ኢትዮጵያዊ ሁሉ እኩል ነው፣ 80 ምናምን ብሔር ብሔረሰብ ያለባት ሀገር ሁሉም ተከባብረው ተፋቅረው ተሳስበው የሚኖሩባት ሀገር ነው መፈጠር ያለባት። አንድ ብሔር የበላይ አንድ ብሔር የበታች ሆኖ መኖር የለበትም። ሁላችንም እኩል ነን ስንላቸው እነሱን ኦሮሞ ስለሆኑ ጠልተናቸው አይደለም። ወይ ደግሞ እገሌን የትግራይ የበላይነት ሲል ትግራዋይ ስለሆነ ጠልተነው አይደለም። የአማራ የበላይነትም ሲል አማራ ስለሆነ ጠልተነው አይደለም። አሁን ላይ የኔን ብሔርተኝነት ሸልሙልኝ፣ አንቆለጳጵሱልኝ ይልህና የዛኛውን ብሔርተኝነት ደግሞ ተቃውሙልኝ ነበረ በፊት። አሁን ላይ ግን በፊት ለፊት ወጥተው አይ እኔ ኢትዮጵያዊ አይደለሁም፣ እኔ አማራ ነኝ የሚል እስከ ማለት ድረስ ደርሰዋል። እንግዲህ በፊት በቃ ኢትዮጵያዊ ናቸው ስንላቸው የነበሩ ሰዎች ማለት ነው። Which is good፣ ጥሩ ነው እንደዚህ ጎራ መለየቱ። እኛ ደግሞ የምናውቃቸው ደግሞ አማራ ሆነው፣ ኦሮሞ ሆነው፣ ትግራዋይ ሆነው ግን ደግሞ ኢትዮጵያዊነቴ ይበልጥብኛል፣ እኔ ቅድሚያ እንደ ሀገር ነው ማስበው። ምክንያቱም በተለይ ዳያስፖራው ስደተኞች ሆነን ሰው ሀገር ላይ እየኖርን let alone አማራ ኦሮሞ ብሎ እኛን እንትን ሊያውቀን ቀርቶ ጥቁር ድሃ ስደተኛ ተርበህ የመጣህ አገሬ ላይ የመጣ ስደተኛ ነህ ነው፣ አለቀ። ስትፈልግ professional ሁን፣ ዶክተር ሁን፣ ፕሮፌሰር ሁን፣ ጉዳያቸው አይደለም። አንተ ስደተኛ ነህ። እንኳን አይደለም identify ሊያደርጉ ኦሮሞ፣ አማራ፣ ትግሬ ብለው አፍሪካ፣ እኔ አሁን እዚህ የምኖርበት ሀገር እውነት ለመናገር ስናወራ አፍሪካ መሄድ እፈልጋለሁ ይለዋል። አፍሪካ የት? አፍሪካ continent ነው። Even ራሱ እንደ ሀገር እንኳን አይጠሩንም። አፍሪካ ብለው ነው የሚጠሩ። ኢትዮጵያዊ ብለው አንተ እስክትነግራቸው ድረስ፣ አንተ ኢትዮጵያዊ ነኝ እስከምትላቸው ድረስ ኢትዮጵያዊነትህን እንኳን አያውቁትም።
እንኳን አይደለም በመንደር አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግራዋይ ነህ፣ አንተ ጉራጌ ነህ፣ ወላይታ ነህ፣ ሀዲያ ነህ ሊሉ ቀርቶ አያውቁትም። እሱን አፍሪካዊ ጥቁር ነህ ነው በቃ፣ ድሃ ነህ። At the end of the day ድሃ ሰው ሀገር የመጣክ ስደተኛ ነህ። ስደተኞች ነን። እኔ ስደተኛ ነኝ። ሰው ሀገር ነው የመጣሁት። አገሬ ላይ አይደለም ያለሁት፣ የሰው ሀገር ላይ ነኝ። ስደተኛ ነኝ። ይሄንን አምኜ መቀበል፣ ጭንቅላቴ መቀበል አለ። ተሰድጄ ነው የመጣሁት። ባልሰደድ ኖሮ አገሬ ላይ ነበር የምኖረው አይደል እንዴ? አሁንም የእነሱም እነሱ ይሄ በቡድን ተቧድነው እንትና የፋኖ ደጋፊ የሸኔ ደጋፊ ምናምን። አሁን በነገራችን ላይ ጀዋር ስር ከስር ከስር ወይ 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 በጣም እኔ አንዳንድ ጊዜ አያለውኝ። እኔ ብዙም እንትን አይደለሁም፣ comment ምናምን አላነብም። ማለት ጎበዝ አይደለሁም ሳይሆን ምንም የረባ ነገር አገኛለሁ ብዬ እንትን ስለማልል በብዛት ተሳዳቢ ስለሆነ ያለው፣ ያው በስድብ ማስተርስ ያላቸው ሰዎች አሉ። በነገራችን ላይ አዳዲስ የታሸጉ ስድቦች እያወጡ የሚሳደቡ ሰዎች አሉ። በዛ profession ኣቸው ራሱ ስድብ የሆኑ ሰዎች አሉ እና በዛ ምክንያት አላይም። እና አንዳንድ ጊዜ እንደዚህ ግን እግር ጥሎኝ ሳይ እሱን በቃ ትላንትና ጠላታችን ሲያስገድለን የነበረ፣ እንደዚህ ሲል ኢትዮጵያ out of ኦሮሚያ ብሎ እንደዚህ አማራ ላይ genocide አውጆ ምናምን ሲሉት የነበሩት ዛሬ ካላዘል ነው ሲሉ ስታያቸው የቱ ጋ ነው ያላቸው integrity የሚባል የላቸውም እነዚህ ሰዎች? ትናንትና እንደዚህ ሲሉ የነበሩት ዛሬ ላይ ደግሞ እንደዚህ ሲሉ ሰው እንዴት ይታዘበናል አይሉም ወይ? የሚጠይቅ የለም ወይ? ይጠይቃል እኮ። ይሄ እኮ generation ጠያቂ ነው። አሁን ያለው generation ይጠይቃል። ምን ያህል ለደጋፊዎቻቸው እንዴት ደጋፊዎቻቸው እንዴት ነው የሚንቋቸው? ቅድም እንደ አንተ ይንቃል ስላልክ እኮ ነው። ንቀት አለባቸው። የእኛ ደጋፊዎች ከዚህ የተሻለ አያስቡም ብለው ነው የሚያስቡት። አይጠይቁንም ብለው ነው የሚያስቡት። ገንዘቡን የት አደረግከው ብለው አይጠይቁኝም። ዛሬም ብጠይቅ ይሰጡኛል፣ ነገም ብጠይቅ ይሰጠኛል ብሎ ነው የሚያስቡት። ይሄ እኮ ንቀት ነው።
እየሆነም አይደለም ወይ? ለምሳሌ በተወሰነ መልኩ እኔ እዚህ አካባቢ እንደውም ሌሎችን መስራት አለባቸው ብዬ ማምነው ሲፈልግ ኢትዮጵያዊ ሆኖ ሲመጣ አጨብጫቢ ካገኘ፣ ኦሮሞ ሆኖ ሲመጣ አጨብጫቢ ካገኘ፣ የመንግስት ደጋፊ አብይ በጣም የሚገርም ሰው ነው ስልም ካጨበጨበ፣ መጽሐፍ ስጽፍም አጨብጭቦ ከገዛ somehow ይሄ መንጋ እንደው ሌላ መረጃ የሚሰጥና ታግሎ ከዛ ነጣቂዎች የሚያስጥል እንደው መሲህ ያስፈልጋል ብዬ እላለሁ። አሁን እኔ even surprise ሆኛለሁ። በዛ ልክስ ያስፈልግ ነበር። አሁን ጀዋር በፊት የነበረው grace አይደለም ያለው፣ አገር ውስጥ ላያንቀሳቅስ ይችላል። የሚዲያውን መንጋ ግን አሁንም እየነዳው ነው። የማልጠብቃቸው ሰዎችን አገኛለሁ። ለምሳሌ ቅድም አንስተሽ ነበር፣ ኦኤምኤን ተሽጧል። መረጃ በ800 ሺህ ዶላር ነው የተሸጠው። በራሱ ስም ነው የሸጠው። አሁን ሚኒሶታ ያሉት ያውቃል። ገለቶማ tour ላይ በሄደበት ጊዜ የተሰጠውን ምንድን ነው ይሄ ከአርሲ እድር የተሰጠውን ገንዘብ እኔ ፕሮግራም ሰርቼበታለሁ። ለዛ ማስረጃም ስላለኝ ለነ በቀለ ገርባ እንኳን አላካፈለም። ሚዲያ እንዳይወጣ በሽምግልና በምን በምን ነው የተሰጠውና እዚህ ሀገር ቤት በጣም ውድ ቤት ነው የገዛው፣ በ100 ሚሊዮን ምናምን ነው። እሱን ከቤቲም አይተናል። ቤቲም ተናግራ ነበር። መንግስት መገልበጥ አለበት ስልም ተቀብለ አብይ በጣም የሚገርም ነው። እንደውም ይሄ ዓለም ያደነቀው ውጤት የተገኘው በፓርቲም አይደለም፣ credit ኡ ለዶክተር አብይ ብቻ ነው ስልም ተቀብለ፣ እዚህ ሀገር ሁለት መንግስት አለ የኔም ያኛውም ስልም ተቀብለሽ፣ ተከበብኩንም ተቀብለሽ እና እኔ አንዳንዴ በቃ ይሄ ይመስለኛል፣ ለዚህ ይመስለኛል አንዴ መንግስት የፕሮፓጋንዳ direction በተወሰነ መልኩ ንቆ መተው እንዳለ ሆኖ ግን ተንቆ የማይተው አሳዛኝም መንጋ አለ እኮ። አሁን በየአካባቢ ተቸገር ነው። አሁን እዛም አካባቢ ወደ ፋኖም አካባቢ ስትሄጂ ሁሉም ነው እየመጣ የሚበዘብዘው። የቤተ ክርስቲያን genocide ብለው እና ቅድም ያነሳሻቸው አቶ 300 ምናምን ሺህ ዶላር ልንከስ ነው አሉ። ተከሰሰ አልተከሰሰ የለም። 1 ሚሊዮን ዶላር ተሰበሰበ፣ የት ገባ የለም። በየአካባቢ በትግራይም ስትሄጂ የትግራይ ዲያስፖራ ሰበሰበው ገንዘቡን። አሁን በጦርነት ለደቀቁ ህጻናት እንኳን ሩዝ አጥቶ ለሚቸገሩ ህጻናት $1 የሚያወጣ የለም። በተወሰነ መልኩ በተለይ በሚዲያ ያለው መንጋ፣ በተለይ ደግሞ ዲያስፖራ አካባቢ ያለው ይህን የሚከተል መንጋ አዳኝ፣ እውነት እያመጣ የሚያድን፣ challenge እያደረገ የሚያድን ያስፈልጋልና በተለይ የቤቲንም ቃለ መጠይቅ አይተሽ ከሆነ አሁን ጩሉሌ ፓርቲ ማን ያምናል? የእሱ የመጨረሻው ምክሩ፣ አሜን፣ የመጨረሻው የልህቀቱ ምክር ጩሉሌ ፓርቲ ከሆነ እንደው የተሳሳተ ቀን ምን ሊመክር ነው ማለት ወይ መካከለኛ የደበረው ቀን ወይ ደግሞ ሺሻ ቤት ያልሄደ ቀን ሺሻ ቤት ይሆናል በሚል ግምት ነው። እኔ እንደው ሺሻ ቤት የማየት ጉጉቴ በዚህ አጋጣሚ በጣም ጨምሯል። ነው ለማየት ፈለግኩኝ። ባለፈው ከአቢ ጋር walk እያደረግን ነበርና screen ኦቹ ምኑም ያምራል። እውነት ለመናገር ያው ሰው ሀገር አይተሽ የተመኘሽው ነገር ያምራል የምትይው ይሄን ነው። እኔ አላውቅም። ዱባይ ሺሻ ቤት ነው የምትባለው፣ ሺሻ Pro Max ቤት ነው የምትባለው ትያለሽ። አሁን ከኢትዮጵያ የሚበልጡ ብዙ ሺሻ ቤቶች አሏት ማለት ነው። አሁን ከአዲስ አበባ የሚበልጡ የቱም ሺሻ ቤት እንደዚህ በጣም fascinate የሚያደርግ፣ እንዴት ያምራል የሚያስብል ከሆነ ጥሩ ነገር ነው ማለት ነው። እና check ለማድረግ ሁላ ፍላጎቴ ጨምሯል።
ጨምሯል።
ጨምሯል። ሺሻ ቤት አይቼ አላውቅም እንግዲህ እስከዛሬ።
በጣም የሚገርመው ምንድን ነው፣ የተሰራውን ስራ undermine ለማድረግ እና ለማጣጣል የሄደበት ርቀት ማሳፈር ብቻ ሳይሆን ያሸማቀቃል። ምክንያቱም ሁላችንም በነገራችን ላይ ይህንን ስንናገር ኢትዮጵያ ላይ ችግር የለም የሚል ማንም ሰው የለም፣ እኔን ጨምሮ ማለት ነው። ሁላችንም፣ እኔም አሁን recently መጥቼ ነው አይደለ የተመለስኩት። እመላለሳለሁ፣ አገር ቤት እመላለሳለሁ። እንደሚመላለስ ሰው ኢትዮጵያ ውስጥ ችግር የለም የሚል፣ እንዴ እኔም እኮ ቤተሰቦች፣ እናት፣ አባት፣ ወንድም፣ እህቶች አሉኝ እኮ፣ አወራለሁ ከቤተሰብ፣ አክስት፣ አጎት፣ አያት፣ በጣም ብዙ extended family አለኝ። እናዳምጣለን። ቢያንስ ጎረቤቶቻችንን ባንሰማ ቤተሰባችንን እንሰማለን። ችግር የለም እኮ ያለ ሰው የለም። ችግሮችማ አሉ። ነገር ግን ያንን ችግር solve ለማድረግ፣ ያንን ችግር ለመቅረፍ በዘመናችን ኢትዮጵያ ያልተቸገረችበት ጊዜ አለ ወይ? ምን ነው ይሄን ያህል በጣም በቃ አልጋ በአልጋ ሆኖልን በየቤታችን በየወሩ በቃ መቶ መቶ ሺህ እየተሰጠን የተቀመጥን አስመሰል ነው። ዘመናችን ሙሉ ተቸግረን የኖርነው። ግን አሁን ችግሩ አልበረታም ወይ? አሁን inflation አለ፣ በጣም ኑሮ ተወዷል። Of course የምንኖርበትም ዓለም ተወዷል። እሱን compare እያደረግኩኝ ምናምን አይደለም። በእርግጥ ከምኖረው ዓለም ጋር፣ ከምኖርበት ሀገር ጋር እዚህም ኑሮ ተወዷል። ያው እንደ income ህ ነው። ግን ኢትዮጵያም ደግሞ ችግር የለም ያለ የለም። ኑሮ ተወዶበታል ሰው። አዎ። ግን at the same time ደግሞ ኑሮ ተወደደበት ትልና ታክስ ክፈል ደግሞ ሲባል ደግሞ አይ ታክስ መክፈል የለበትም ደግሞ ትላለህ። Infrastructure እንዲሟላልህ ታክስ መክፈል አለብህ። የዝቅተኛ ኑሮ የሚኖሩትን ሰዎች ለመደጎም፣ በሕክምና የ health care እንትን ለማለት ታክስ መክፈል አለብህ። እኛ አሁን ሁሉ ነገር ከፍለን ነው እዚህ ሀገር። የማትከፍለው ነገር አለ? የታክስ በጣም በጣም ነው እዚህ ሀገር። እንደውም እኔ የምኖርበት ሀገር ምናልባት ጉግል አድርጋችሁ ብታዩ ጣሊያን ሀገር በጣም high tax payer ያለው እዚህ ሀገር በጣም ብዙ ብር ነው ታክስ የሚከፈለው፣ እዚህ ሀገር ብዙ ነው የሚከፈለው። በዛው መጠን service ታገኛለህ እንጂ ማለት ነው። ግን አሁን ኢትዮጵያ ውስጥ ኑሮ ችግር የለም፣ በቃ እንደ ሁሉ ነገር አልጋ ባልጋ ሆኗል እያልን አይደለም። ግን ተርበናል ብለን እጅ በቃ ችግር ስላለ ምንም ስራ እንስራ ወይ? እጅና እግራችንን አጣምረን እንቀመጥ ወይ? እሱ ነው ወይ አማራጩ? ኑሮ ስለተወደደ፣ ኑሮ እንትን ስላለ ወይ ደግሞ ችግሮች ስላሉ፣ እዛና እዚህ ተንኳሽ ስላለ፣ እርስ በርሱ በቃ መንግስት ገለብጣለሁ ብሎ ታጥቆ ጫካ የገባ ሽፍታ ስላለ ምንም ስራ እንስራ ወይ? የተፈለገው እንደውም አንድ ጊዜ ትዝ ይልህ ከሆነ እንዴ ሁሉን ነገር እኮ ሳነካው ጊዜ የለንም እኮ ነው ያሉት። Literally በግልጽ ወጥተው ፊት ለፊት የተናገሩት ጊዜ የለንም። ጠቅላይ ሚኒስትሩ የምርጫ ጊዜው ሳይደርስ ሁሉን ነገር ሰራው። ስለዚህ እሱን በሰላማዊ መንገድ ማሸነፍ አንችልም፣ በጦርነት ብቻ ነው ብለው ነው የገቡት ጫካ ታጥቀው። ሁሉን ነገር ሰርቶብናል። እና መጀመሪያም የተፈለገውም እንዳንሰራ ነው። እጅ ከወርች አስረው እንዳንንቀሳቀስ፣ ኢኮኖሚያችን እንዳያድግ፣ አገራችን በቃ ባለህበት ሂድ ያንኑ እያየን ከዛስ ሌላው ሲመጣ ምንም ይሄ መንግስት ስላልሰራልኝ በቃ እስቲ አዲስ ደግሞ ልሞክር እንዲልና እንዲሁ በ trial and error እስቲ ይሄኛው ይሻላል ወይ እያልን ዘመናችን ሙሉ እየተገዳደልን እንድንኖር የተሰጠን የተሰራብን ነገር ነው። ይሄ ከውስጣችንም እኮ ወጥተው ዛሬ በግራና በቀኝ ኢትዮጵያ የሚጎትቱት ሰዎች እኮ ኢትዮጵያ እንዳታድግ፣ ኢትዮጵያ እንዳትለወጥ፣ ኢትዮጵያ በቃ በዓለም እንደው እንደ ምሳሌ እንዳትሰጥ ብዙ የሚሰሩ ሀገራቶች እንዳሉ ግብፅን ጨምሮ ምንም ሁላችንም የምናውቀው ነው። ምንም ይሄንን እኮ መደባበቅም የሚያስፈልገውም ነገር አይደለም። ፊት ለፊት የሚወጣ ነገር ነው። ምንም እኮ ሩቅ ሳትሄድ በቅርቡ የባህር ስምምነት ኢትዮጵያ የባህር በር ማግኘት አለባት ሲባል እኮ የተነሱትን ጩኸቶች፣ ከግራና ከቀኝ የተነሱትን ጩኸቶች እኮ ስታይ እንኳን እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ቆም ብለህ እንዴ ለምንድን ነው ብለህ እኮ መጠየቅ አለብን። ዛሬ ላይ ተነስቶ አዲስ አበባ አብለጨለጨች። አዲስ አበባ ማብለጭለጯ ለነዋሪዎቿ ደስታን ይፈጥራል ብዬ ነው የማስበው። ግን ችግሮች የሉም ማለት አይደለም።
ያንን ችግር ግን እንዴት አብረን እንቅረፈው፣ እንዴት እንስራ። በነገራችን ላይ እኔ ሁል ጊዜ የምጠይቀው የተፎካካሪ ፓርቲ የሚባለው እንዴ መንግስት እስኪሆኑ እኮ መጠበቅ አይጠበቅበት። ጀዋርም ቢሆን እኮ at least ከሰበሰበው ገንዘብ ላይ በሚሊየን የሚቆጠር ዶላር ሰብስቦ ለየትኛዋ ለኦሮሞ እናት ነው የጤና ጣቢያ ያሰራላት እንዳትሞት፣ ውሃ የጉድጓድ ውሃ ቆፍረ ማውጣት አንድ ሰው እንደ ግለሰብ የሚሰራው በጣም ቀላል ነው። ለየትኛው ቀበሌ ወይ ገበሬ ማህበር አንድ የጉድጓድ ውሃ ቆፈርክ? መንግስት እስክትሆን እኮ መጠበቅ የለብህም። ጠቅላይ ሚኒስትሩ እኮ መንግስት ሳይሆኑ በፊት አባታቸውን ጨምሮ አባታቸው መሬታቸውን ለትምህርት ቤት ማሰሪያ ቦታ ሰጥተው የዛ አካባቢ ሰው ትምህርት ቤት ርቆ እንዳይሄድ እዛው ትምህርት ቤት ተሰርቶለት እንዲማር አድርገዋል። ጠቅላይ ሚኒስትሩ ብዙ የበጎ አድራጎቶችን ያደርጉ ነበር ገና ወደ ስልጣን ሳይመጡ። እኔም የምፈልገው አሁን ያሉት እንግዲህ ተቃዋሚ ነን ጀዋርን ጨምሮ እንትን ነን የሚሉት ሰዎች እስኪ መጀመሪያ ከሰበሰባችሁት ገንዘብ ላይ ህዝባችን ተቸገረ ለምትሉት ህዝብ የሆነ ነገር አድርጎ አሳዩንና ከዛ በኋላ እኛም ኦ እነዚህ ሰዎች እኮ ለማለት እንብቃ። ሰርታችሁ አሳዩን። መሪ እስክትሆኑ ለምንድን የምትጠብቁት? መሪ እስኪሆኑ ድረስ አልጠበቁም ጠቅላይ ሚኒስትሩ። እስቲ የእሳቸውን እግር ተከተሉና ሰርታቸው። ነገር ግን እህስ ከስር ከስር እየተከተሉ እህስ የድሃ ቤት ሲያሰራ፣ አይ የድሃ ቤት ይሄንን እኮ በበጎ አድራጊዎች መሰራት ነበረበት። እህስ ተማሪዎች ምገባ ተብሎ ደግሞ የተማሪዎችን ደግሞ መመገብ ሲጀምሩ ደግሞ ከተማ ከንቲባዋ እህስ ይሄንንም እንትን ለማለት ነው። አይ በቃ እሺ በቃ መምህራኖቹን፣ ኧረ መምህራኖቹ ግሬሳቸውን ማውረድ ተቸገሩ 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 ተባለና አይ መምህራኑኑ ተማሪዎቹ ብቻ ከሚበሉ መምህራኖቹም እስኪ የምገባ ስርዓት ይጀመርላቸውና እስቲ ይብሉ ተብሎ ደግሞ ለእነሱ ደግሞ ሲጀመር እንዴት መምህራኖቹን ከክብሩ አውርዶ ተሰልፈ ብላ ይባላል እንደዚህ ምንትስ ምናምን። አይ በቃ እሺ የአዛውንቶች ደግሞ ችግርተኞች እንግዲህ ዝቅተኛ ገቢ ያላቸው ሰዎች አዲስ አበባ አካባቢ የሚኖሩ ሰዎች እስኪ እነሱ ደግሞ የምገባ ፕሮግራም ይዘጋጅና የባለ ሀብቶችን አስተባብረን ምግብ እነሱ ደግሞ ይብሉ ሲባል ደግሞ እሱም ላይ ኡኡታ። እንዴት ሁሉም ነገር ላይ ኡኡ ትላለህ? አንዳንድ ጊዜ እኮ የተሰራልህን ነገር appreciate አድርገህ ይሄ ተሰርቷል፣ ግን ደግሞ ይሄኛው ይጎላል። አዲስ አበባ ላይ ብቻ ነው ልማት ያለው፣ ሌሎች ክልሎች ላይ ልማት የለም። ከዛን እሺ ተብሎ ደግሞ ጎንደር አካባቢ ያለ ልማት ምናምን ይጀመር ደግሞ ሲባል አይደለም እኮ ይኸውላችሁ የመጣባችሁ እኮ ቅርሳችሁን ሊያጠፋ ፋሲለደስን ሊያፈርሰው እንደዚህ እንደዚህ ነው ፕሮፓጋንዳ። ከዛ በኋላ ደግሞ እንትን ላይ ደግሞ አይ ሌሎች ክልሎች ላይም እየተሰራ ነው ምናምን። መቼ ነው እናግዝ የሚሉት? እናግዝ ክሽ ክፍለ አሁን ክልሎች ላይ መሰራት ጀምሯል አይደለ? የኮሪደር ልማት ተብሎ ስራ እየተሰራ ነው። መቼ ነው ትናንትና አዲስ አበባ ብቻ ብለጨለጫችኋት ሲሉ የነበሩ ሰዎች እሺ ሌሎቹንም ደግሞ የልማቱ ተቋዳሽ መሆን ስላለባቸው የክልል ከተሞችን መስራት አለብንስ ብለው ደግሞ መስራት ሲጀምሩ ማበረታታት ሲገባክ እሱንም ድቁስ ሁሉም ነገር no ብለን አይሰራ እጅና እግርህን አጣምረ ቁጭ በል። መንግስት እኮ ፈርሞ ሲገባ እኮ እኔ አገር ላስተዳድር ነው ብሎ እኮ ስልጣን ሲረከብ ዝም ብሎ ለእንትን አይደለም እኮ፣ ለላንቲካ አይደለም እኮ የፈረመው፣ አገር ላስተዳድር ነው ነው። አገር ማስተዳደር ደግሞ ማለት ልማትንም ይጨምራል። ኦቦ ሽመልስ እንደ ገበሬ ራሱ የገበሬ ልጅ ነው። ሱሪውን ሰብስቦ ከውስጥ ገብቶ ሲሰራ ኢትዮጵያን ወደፊት ከልመና እናውጣታለን፣ ከስንዴ ልመና እናውጣታለን ብሎ ስራ ሲሰራ appreciate እንደማድረግ እህስ ከስር ከስር እሱ የሰራውን ስራ ለማጠልሸት ጭቃ መለቅለቅ። ይሄው እታገልለታለሁ የምትለው ህዝብ ነው። ጀዋር እየታገልኩለት ነው የሚለው ለኦሮሞ ህዝብ ነው። ይሄው የኦሮሞ ህዝብ ነው እየተጠቀመ ያለው አይደል እንዴ? በግብርናው ገበሬው ትላንትና ከነበረበት ነገር ሂስቲኪው አንድ step እንኳን ወደፊት ይሂድ፣ ከነበረበት ከበሬ ከማረስ ወጥቶ በትራክተር ወደ ዘመናዊ እርሻ ይግባ ብሎ የሚሰራን መሪ እኛ ደግሞ በምን እናግዝ ነው የሚባለው። አንድ እውቀት ያለው ሰው በምን እናግዝ፣ ትግልህን እያደረግክ ሰላማዊ ትግልህን ግን ደግሞ at the same time ምን ላግዝ፣ እኔ የበኩሌን አስተዋጽኦ ምን ላድርግ ነው እንጂ የሚባለው። ሁሉም ነገር ለምን እንዲህ ተሰራ ብለህ አይንህ ቀልቶ መውረግረግ ማለት ለአንድ ህዝብ ማሰብ አይደለም። እታገልለታለሁ የምትለው ህዝብ ነው የሚጠቀምበት። እነዚህ መሪዎች ነገ ቢወርዱ፣ ጠቅላይ ብልጽግና እኮ ቢወርድ እኮ አዲስ አበባ ላይ የተሰራውን ልማት እኮ ወይ ከተማ ከንቲባዋ በኪሷ ከታ ይዘው አትሄድም፣ ወይ ደግሞ ጠቅላይ ሚኒስትሩ ይዞት ሌላ ሀገር አይሄድም፣ ወይ ወደ ጅማ ይዞት አይገባም፣ ወይ ደግሞ ቤቷ አያስቀምጠውም። ልማቱ ላይ የሚጠቀመው አዲስ አበባ ሰው ነው የሚመጣውም። እንደውም ለሚመጣው ወደፊት አሸንፎ እንግዲህ ሌላ የረባ ነገር ስላላየው ይሄ መንግስት ይወርዳል ብዬ ባላስብም፣ ግን ደግሞ ለሚመጣው መንግስት እኮ ጥሩ መንገድ እየከፈቱለት፣ በደንብ አድርገው infrastructure ኡን እያስተካከሉ፣ ልማቱ እየተሰራ፣ ከዛ ውጭ ደግሞ ብዙ institution ኦች እየተገነቡ ነው ያሉት። እሱን እኮ ማገዝ ነው የሚገባው አይደል እንዴ? እንደ አንድ የተቃዋሚ የተፎካካሪ ፓርቲም ሁን፣ በውጭ እንዳለ እንደምትኖር ዳያስፖራም ሁን፣ ነገ አገሬ የምገባባት ነህ ብለህ የምታስበውም ሁን፣ ብቻ ይሄኛው እዚህ ጋር ተሰርቷል፣ እኔ ደግሞ በዚህ በኩል ምን ላግዝ፣ በሙያ በእውቀቴ በገንዘቤ ምን contribute ላድርግ ተብሎ ነው እንጂ የሚጠየቀው ሁሉን ነገር እንዴት ይሆናል? ህዝብ እየተራበ፣ ህዝብ እየተፈናቀለ፣ እንዳይፈናቀል ምናድርግ ብሎ ግን መፍትሄውን የሚያመጣ አላየውም። ህዝብ ተፈናቀለ፣ ህዝብ ተራበ፣ ህዝብ እንትን አለ፣ ህዝብ እንትን ጦርነት ውስጥ ገባ፣ ህዝብ ሞቶ ወጥቶ መግባት አልቻለም የሚል እንጂ እስካሁን መፍትሄው ይሄ ነውና አብረን እስኪ መፍትሄ እናምጣ፣ እስኪ እንነጋገር የሚል አላየውም so far።
ብዙ ጊዜ መፍትሄ ስሉ እነሱ የሚያመጡት የሽግግር መንግስት ነው። ስልጣን እንጋራና መፍትሄውን እናመጣለን ነው የሚሉት። እኔ ካልሻቸው ነገሮች በጣም ነው የምስማማው። መብት አላቸው እንደዛ ማለት፣ ምርጫ እየደረሰ ስለሆነ እንደው ቅድም እንዳልሽው ጥሩ በቃ የብልጽግና ይሄ ይሄ ስህተት አለው፣ እኔ ደግሞ ይሄ ይሄ ነገር አስተካክዬ በዚህ በዚህ እመጣለሁ ብለው የነዋሪውን የመራጩን ልብ ቀልብ ገዝተው ለምርጫ ማመጣት ቢፎካከሩ ጤናማ ነው። ይህ መንግስት ትኩረቱ በዚህ ላይ ነው፣ የእኛ ትኩረታችን በዚህ ላይ ነው የሚሉ እንደዛ ብለው ቢመጡ ጥሩ ነው። እኔ አሁን ማየው አቅጣጫውም እሱ አይደለም። ለምርጫም ዝግጅት አታይም። ብዙ ጊዜ አሁን መንግስት ከቅርብ ጊዜ እየሰማሁ ያለሁት ቅድሚያ የምሰጥ ነገር ትቶ የማይሰጥ እየሰጠ ነው። ምናልባት የከተማው ልማት ስራዎች ስታይ ምናምን በዚህ ነገር ላይ የመንግስትም የ communication ችግር ያለ ይመስለኛል። እዚህ ላይ ይሄን ከጨረስሽ በኋላ ምናልባት የምትይው ካለ፣ ወደ መጨረሻ እየሄድኩ ስለሆነ ነው። እኔ አሁን መንገዶች ይሰሩ አይሰሩ ከከተማ ውጭ ከኮሪደር ልማት ጋር ተያይዞ እንጂ ዜና ከሰማሁ ቆይቻለሁ። Maybe የኔ ስንፍና ከሆነ አላውቅም። ግን ዝም ብዬ አንዳንዴ አያለሁ፣ የመንገዶች ባለስልጣን ምን እየሰራ ነው ብዬ ጎግል ሳደርግ፣ I mean search ሳደርግ አላቸው ፌስቡካቸው ላይ ምናምን ይለቃሉ በየጊዜው የኮንሶ መንገድ ተሰራ ምናምን። Communication ግን የለም። የሆነ ልማት ስትሰሪ፣ መንገድ እንኳን ስትሰሪ የሚፈናቀል ሰው ይጠፋ ይኖራል። የሚቆረጥ ዛፍ አይጠፋም። የሆነ የሆነ አቧራ መነሳቱ አይቀርም። እዛ ጋር ተከታትሎ አይ ይሄን በዚህ ልኩ መቀነስ ትችሉ ነበር፣ የሚፈናቀለው ካሳው ያንሳል፣ ብዛቱ ቢቀንስ ጥሩ ነው። መቼም ምንም ነገር ሳይደረግ አዲስ ዓለም ካልተፈጠረ በስተቀረ የሆነ ነገር ለመስራት የሆነ ነገር ማበላሸት፣ የሆነ ነገር ማፍረስ፣ የሆነ ነገር መጠገን ይጠይቃል። ብክነት ካለም እኔም እስማማለሁ። የከተማው አስተዳደሩም ይሁን የፌዴራል መንግስቱ ይሁን የክልሉ አስተዳደር ስራዎችን በሚሰራበት ጊዜ ብክነት አለው፣ ቅድሚያ እየሰጠ አይደለም፣ ዜጎች የተጎሳቆሉ። ይሄ በቅንነት ቢደረግ ኖሮ እኮ ለመንግስት ጠቃሚ ይመስለኛል። በተቃራኒው ግን የሆነ ነገር ከተፈጠረ ሮጦ ስልጣን ላይ የምታያቸው ከሰኔ 30 ታስታውሽ እንደሆን እኔና እንትና እኩል ነን፣ ወታደር አይታዘዝም ምናምን ይባል ነበር። So የእኛ ሀገር ተቃዋሚዎች let alone ሰርቶ ማሳየት ይቅርና አማራጭ እንኳን አሳይተው ለህዝቡ ተስፋ የሚሆኑበት አማራጭ የለም። ያ እንደው መንግስትን እኔ ያበላሸው ይመስለኛል። ብዙ መጮህ ያልቻሉት በዛ ምክንያት ይመስለኛል። ብዙ መናገር፣ ብዙ ማስተዋወቅ፣ even አንዳንዴ ፈጥነው እንደሚሰሩ ደግሞ ሳያበላሹ መስራት፣ ወጪ ቆጥቦ መስራት፣ የህዝብን ድምፅ ለመስማት የበለጠ እድል ይሰጥ ነበር። እንደ አንድ ዲሞክራሲን እንደሚመኝ ሰው ጠንካራ መንግስት በአንዳንድ ቢሆንም ግን ደግሞ በህዝቡ ላይ ጠንከር የማይል መንግስት እንዲኖር ነው የሚፈልገው። ያ እንዲሆን ደግሞ የሚከታተል፣ የሚተች፣ የሚያጋልጥ፣ የህዝብን ሮሮ የሚያሰማ ተቃዋሚ ቢኖር ጥሩ ነው። እንዳለመታደል ሆኖ እኔና አንቺም እንደታዘብሽው ግርግር ከተፈጠረ ሮጦ ስልጣን ነው የሚታሰበው። እንዲህ አይነት ልማትም ሲሰራ ደግሞ totally ማበላሸት ወይም ጥላሸት መቀባት ነው፣ መፍትሄ የለም። ያ መሰለኝ I think ህዝቡም አማራጭ ስላጣ ከማላውቀው እንትን የማውቀው አይነት እያለ ሊመርጥ ይችላል። I mean እንኳንና የተወሰነ መልካም በጎ ነገር አሳይተሽ ይቅርና በዚህ አካባቢ በተለይ communication ላይ አንቺ ሚዲያ ላይ ነው የምትሰሪው። በተቃራኒ አቅጣጫ ያለውን ጩኸት ታያለሽ። አንዳንዴ የተሰራው ነገር ሳይሆን ደጋግመሽ የሰማሽው ነገር ነው የሚሆነውና በተለይ ሚዲያ ላይ፣ በተለይ ማህበራዊ ሚዲያ ላይ ያለውን ድክመት እኔን ጨምሮ ብዙዎቻችን እንጋራለን። አንቺም ስትጋሪ ያለሽ ወይ ምን ቢደረግ ነው ጥሩ ነው የምትዩ? ለምሳሌ ድሮ የመንገድ ባለስልጣን communication officer እናውቃለን። መንገድ ሲመረቅ እናውቃለን። በጣም ነው ማስታውሰው። የግብርና ቢሮ የ communication officer እናውቃለን። የማብራት ኃይል አውቃለሁ። ፊቴው ላይ ይመጣሉ አሉ። አሁን ቦታ ቀይረው ሌላ ቦታ የሚሰሩ አሉ። የኢንፎርሜሽን ሚኒስትርማ በቃ የታወቀ ነው። እነ በረከትን ማንሳት ይቻላል። እነ ከማልን፣ እነ ርድዋንን አሁን ላይ ቦታ ቢቀይሩም እሳት የላሱ communicator ኦች ናቸው የነበሩት። አሁን ላይ ግብርና እየተሰራ ነው። በእርግጠኝነት ግብርና ሚኒስቴር ታጥፎ ወደ ከተማ አልመጣም። ጤና ሚኒስቴር ስራውን እየሰራ ነው። ሁሉም ሴክተር በጀት ተመድቦለት ጸድቆ እየተሰራ ነው። አሁን ባለው ጩኸት ስታይ እየተሰራ እንኳን አይመስልም። ከዛ ይልቅ የከተማ ስራ ቢያንስ አሁን የአዲስ አበባ ስራ ጮሆ ነው የሚሰማው። ምናልባትም የከተማው አስተዳደር ስራውን ስለሚሰራ፣ የሰራውንም ስለሚያሳይ፣ ስራውም የሚታይ ስለሆነ፣ ለሚዲያ ቅርብ ስለሆነ ነው። ያለ እረፍትም ስለሚሰሩም ነው። ግብርና ለምንድን ነው የማያሳየው እየሰራ ያለውን ስራ? ለምሳሌ ጠቅላይ ሚኒስትሩ ሲጎበኙ ብቻ ነው የምናውቀው፣ ወይ ኦቦ ሽመልስ ሲሄዱ ነው የምናውቀው። ማብራት ኃይል ለምንድን ነው የማያሳየን ስራዎችን? እንደዛ እንደዛ ነገሮች ብዙዎች ይጠይቃሉ። ካላሳየሽ ህዝብ ፈልጎ አያይም። እዛ ከተማ የሚሰራው የከተማ ነዋሪ ነው የሚያውቀው። አንዳንዴ ፒያሳ የተሰራውን ኮልፌ ያለው ላያውቅ ይችላል። So communicate ማድረግ የመንግስት አንዱ ቁልፍ ነው። ይሄ መንግስት ግን የረሳው ወይም የዘነጋው ወይ ደግሞ ብዙ ቦታ ያልሰጠው ነው የሚሉ አሉ። እሱን ትጋሪያለሽ ወይ? መስተካከል ያለበት ነገር ብለሽ የምትጨምሪው ካለ ወደ መጨረሻው ብንወስድ።
በነገራችን ላይ የ communication ን ነገር ከበፊትም ጀምሮ ባገኘሁት አጋጣሚ ሁሉ ሳላነሳ አልፌ አላውቅም። በሆነ አጋጣሚ የማገኛቸው ሰዎች ሁሉ ሲኖር ትሰራላችሁ፣ ግን communication ላይ የላችሁ፣ ትሰራላችሁ፣ ስራችሁ ግን ጎልቶ አይወጣም። ግን ደግሞ አንድ ነገር ደግሞ የታዘብኩት ነገር አለ። የተሰራውንም ደግሞ ወጥተው ደግሞ communicate አድርገውም ደግሞ ሲናገሩ ምነው ሚዲያ ላይ በዛች ደግሞ የሚልም ደግሞ ገባ እያየን ነው። ምን ነው ሚዲያውን እኛ ተቆጣጠርነው አላችሁ ምናምን ምናምን የሚሉ አስተያየቶችንም ደግሞ ትሰማለህ። እና ችግር በጣም እኔ communication በጣም ክፍተት አለ ሁል ጊዜ። ማለት አንዳንድ ጊዜ ሚዲያውን በቃ ምንም ማያመጣም የሚል አይነት አስተሳሰብ ነው ያላቸው ወይ ምናምን ብዬም ራሴን እንድጠይቅ ሆናለሁኝ። ግን እንግዲህ ሚዲያ ሁለተኛ መንግስት ነው። ሰዎች በተለይ አሁን social media አብዛኛው ሰው ቴሌቪዥን ከፍቶ ከሚያይ ይልቅ social media browse አድርጎ ማየት ነው የሚመርጠው። በእርግጥ አብዛኛው ማለት ምለው ኢትዮጵያ ውስጥ ኢንተርኔት ከሚጠቀመውን ነው ምለው እንጂ የሀገሬ ገበሬ አብዛኛው ቴሌቪዥን ተመልካች ነው፣ እሱም ካለው። እና በነገራችን ላይ ደግሞ በጣም የምንመለከተው ያለ ነው እኛ እኮ social media የሚጠቀመውን ነው። የኔ ሀገር እኮ ገበሬ እኮ ብዙ የ social media ን የማይጠቀም በጣም ብዙ አለ። Silent majority የምንለው ማለት ነው። ዝም ያለው ቅድም ያልኩት መሬት ላይ ያለው ሰው ችግር ቢመጣ ለችግሩ ተጎጂው ተጠቃሚውም ተጠቃሚ የሚሆነው መሬት ላይ ያለው ሰው ነው ያልኩት። ዝም ያለ በጣም ብዙ አለ social media ን የማያይ። ግን ደግሞ በዛው መጠን social media power የለውም ደግሞ ማለትም ደግሞ አይቻልም። በጣም አለው። Communication ላይ ይሰራል እንዳልከው ብዙ ስራዎች አሉ። እኛ ራሳችን browse አድርገን ካላየን በስተቀር እኮ እንደዚህ ፊት ለፊት ወጥቶ የምታየው ነገር የለም። ይህን ያህል ትኩረት ሰጥተውም እንትን የሚሉት አይመስለኝም። እና I think ይህንን ብዙ ስራ ይጠበቅባቸዋል ብያ በመንግስት communication በኩል በጣም ብዙ ስራ ይጠብቃቸዋል። በጣም ክፍተቶች ስላሉ ማለት ነው። ስራቸው ሰርቶ ዝም ብሎ አየር ላይ እንዳይቀር ብዙ የተሰሩ ስራዎች አሉ። እኔ እንኳን ኢትዮጵያ አዲስ አበባ መጥቼ እንግዲህ March መጥቼ ነበር። March ላይ March መጥቼ ተመልሼ ከተወሰኑ ወራቶች በኋላ October ላይ ስመጣ ከተማው ጠፋኝ። የእውነት ለመናገር ግን ያየሃቸው ነገሮች ቢሆኑ ካየናቸው ያላየናቸው በጣም ብዙ ነገሮች አሉ። በነገራችን ላይ ብዙ ሰው ምናልባት ይሄ ከላይ ከላይ ያየውን ሊሆን ይችላል። I think እስኪ ደክመን ድረስ በቀደም እንደው ምንም አንድ ጽሁፍ ጽፌ ነበረ እና እዛ ላይ ብየዋለሁ። እኛ ራሳችን ግራ እስኪገባን ድረስ የቱን ተናግረን የቱን እንተው ብለን ግራ እስኪገባን ድረስ በጣም ብዙ ስራዎች አሉ እየተሰሩ ያሉ። ግን I think በተለይ ጋዜጠኞቻችን ዞር ዞር እያሉ የገበሬውን ማሳ የመጎብኘት ነገር ቢኖር አሉ እኮ እንደተባለው አዲስ አበባ ላይ ብቻ አይደለም፣ ወጣ ወጣ ማለት ይሄ ወጣ ብሎ ማየትን መልመድ መቻል አለብን ብዬ አስባለሁ። Like ወደ ኦሮሚያ region ብትሄድ በጣም ብዙ በግብርና በጣም ብዙ እየተሰራ ነው። አፋር እኮ ዛሬ እኮ አያበቅልም የተባለው እኮ የአፋር መሬት እኮ እያበቀለ ነው። እሱም በምን ያህል ልክ ተሰራለት። ሶማሌ በጣም ብዙ ስራ እየተሰራ እኮ ነው ያለው።
እሱ በምን ያህል ተሰራለት? ለምንድን ነው በክልሉ ሚዲያዎች ብቻ እንዲተላለፍ ተደርጎ የሚቀረው? ለምንድን ነው ኢትዮጵያ ውስጥ ያለ ኢትዮጵያዊ ሁሉ ሶማሌ ውስጥ ስለሚሰራው ስራ፣ አፋር ውስጥ ያገባናል እኮ፣ ይመለከተናል። አገራችን አይደል እንዴ? የአፋር ጉዳይ ጋምቤላ ላይ የሚሰራው እኔን አይመለከተኝም? ይመለከተኛል። ቤኒሻንጉል ጉሙዝ ያለው ነገር እኔን አይመለከተኝም? ይመለከተኛል እኮ። ሁላችንም ኢትዮጵያዊ ከምስራቅ፣ ደቡብ፣ ምዕራብ፣ ሰሜን የሚሰራው እያንዳንዱ ስራ እኮ ሁሉም ኢትዮጵያ ይመለከተዋል። ለምንድን ነው እንዲያቆመ? ለምንድን ነው አንድ ቦታ ላይ ብቻ ታጥረን ቁጭ ያልነው? ለምንድን ነው communicate የማናዝ ህዝቡን እየተሰራ ካለው ስራ ጋር? በዛ መልኩ ካልሆነ በስተቀር እኮ በምን ያውቃል ሰው? አሁን አንተ እንዳልከው ራስህን ጉግል አርገህ የምታየው አይደለም፣ website ኣቸውን የምታውቀው ከሆነ social media ላይ። የሀገሬ ሰው ደግሞ social media አይከታተልም። ቴሌቪዥኑ አለ 24 ሰዓት ሙሉ ያልሆነ ዝባዝንኬ ያልሆነ እንትን ፊልም እንትን ሲታይበት በ entertainment አስፈላጊ ሆኖ እንዳለ ሆኖ ከወደሱ ቀነስ አድርጎ እኮ ብዙ መታየት ያለባቸው ነገሮች አሉ። ማሳየት ያለብን በብዙ አቅጣጫ እንዳልኩት በተለይ እኔ አሁን አፋር፣ እኔ የአፋር መሬት፣ እኔ አፋርን አውቀዋለሁ፣ ለስራ ብዙ መላለስ ነበረና አውቀዋለሁ። የአፋር መሬት ዛሬ ያን የመሰለ ቲማቲም ከአፋር መሬት ተገኘ ሲሉ በጣም እኮ የሚደንቅ ነገር ነው። እንዴት ነው ለሰው እሱን የማታሳውቀው? እንዴት እንዲህ አይነት information ትደብቃለህ? Communication ላይ በጣም ችግር አለ ደሱዬ እንዳልከው እና I think ይህንን ወደፊት ትኩረት ሰጥቶ መንግስት ይሰራበታል ብዬ አስባለሁኝ። ግን ደግሞ ችግሮች እንደ አንድ ቅድም mention አድርጌ ነበረ እና ከኑሮ መወደዱ ባሻገር I think government ም ብዙ ከዚህ በፊት እንደውም የጸረ ሙስና ነው የሚባለው አይደለ ሰው interview አድርጌው አውቃለሁኝ እና በጣም እዛ አካባቢ ላይ ችግሮች እንዳሉ ብዙ ሮሮ ትሰማለህ ከየቦታው፣ እንደዚህ እንደዚህ ችግሮች አሉ። ምናልባት እንግዲህ ሰዎቹን ሰውን ወደኋላ እንዲል የሚያደርገውና እዚህ መንግስት ላይ ጥርጣሬ እንዲያድርበት የሚሆነው በግልጽ literally ሰውን እንዲህ ካላደረክ እንዲህ አይሆንልን ጉዳይ ለማስፈጸም ገንዘብ የሚጠየቁ ሰዎች እንዳሉ ምንም የታወቀ ነው። ግን ደግሞ ሰጪ እስካለ ድረስ ተቀባይ እንዳለ ሁላችንም ማወቅ አለብን። ሰጪ ካለ ተቀባይ አለ። አንዳንድ ጊዜ ሰጪውም ጭምር ተጠያቂነት ያስፈልጋል። እዛ ሀገር ላይ ህጉ ሲወጣ ተቀባዩ ብቻ ሳይሆን ሰጪውም ጭምር ተጠያቂ እንደሚሆን በደንብ state አድርጎ ህዝቡን awareness መስጠት ያስፈልጋል። ሚዲያዎች እዚህ ላይ ስራ መስራት አለባቸው ብዬ አስባለሁ። ለህዝቡ awareness መፈጠር አለበት። ስትሰጥ ከተገኘ አንተም ወንጀለኛ ነህ መባል አለበት። ያሉትን ችግሮች ህዝቡ ደግሞ አንድ platform ያስፈልገዋል ብዬም አስባለሁ። ህዝቡ ከመንግስት ጋር በግልጽ የሚገናኝበት አንድ ራሱን የቻለ platform ያስፈልገዋል። ይሄ is part of communication፣ ህዝብን ከመንግስት ጋር የምታገናኝበት አንድ platform፣ ችግሩን ገብቶ እዚህ ክፍለ ከተማ ላይ እዚህ ወረዳ ላይ እንዲህ አይነት ችግር አለብኝ ብሎ የሚናገርበት ሚዲያ ያስፈልገዋል። በዛ መልኩ ነው ህዝብን ከመንግስት communicate ማድረግ የሚቻለው። Information በዛ መልኩ ነው እንትን ልትል የምትችለው። አለበለዚያ ግን አይ ምድር ላይ የሰራነው ስራ ብቻ ነው የሚናገረው ተብሎ communicate አናደርግም ብሎ ያሉትን ችግሮችም address ሳይደረጉ ሰው ቁርሾ ይዞ በዚሁ እንቀጥል የሚለው አካሄድ ያስኬዳል ብዬ እኔ አላስብም። ምክንያቱም ብዙ ጥያቄዎች አሉ። ለእነዚህም ሰዎች እድል የሰጣቸው አሁን ዛሬ ጃዋር በለው፣ እነ አቶ ገዱ በለው፣ ይሄ በየሜዳው የሚጮኸው ዲያስፖራው በለው፣ State Department ባንዲራ እየጎተተ የሚሄደው በጠቅላላ ሁሉም የሆነች ነገር ይዞ ነው። እሳት በሌለበት ጭስ አይጨስም የሚባል አይደል? የሆነች ቁንጽል ነገር ይዞ እሷን ይዞ ነው ጠጋ የሚለው። የሆነች ትንሽ ምንድን ነው ትንሽ ቆሎ ይዞ ወደ አሻሮ ጠጋ ነው የሚባለው። እንደዛ ትንሽዬ ነገር ይዞ ነው ጠጋ የሚለው እና እሱን ይቅርታ መንጠቅ ያስፈልጋል። እሱን አጀንዳ ማሳጣት ያስፈልጋል። አጀንዳ የምታሳጣቸው ምን ስታደርግ ነው? Communicate ስታደርግ ነው። ከህዝቡ ጋር ስትገናኝ ነው። ችግሮች የሉም አላልንም፣ ግን ደግሞ ከችግሮቹ ጎን ለጎን ችግር አለብን ብለን እጅ አጣምሮ ደግሞ የሚቀመጥ መንግስት የለም። መሰራት አለበት። በአንድ በኩል ሰላማችንን እያስጠበቅን፣ በአንድ በኩል ደግሞ ስራችንን እንሰራለን ነው ያሉት ጠቅላይ ሚኒስትሩ። መሆንም ያለበት የትም ሀገር ጦርነት ላይ ነን ብሎ ስራ የሚያቆም የለም። እንዴ ቁርስን አይ በቃ እንትን ስለሆነ ራቴን አልበላም ወይ ምሳዬን አልበላም ብሎ የዘለለ አለ እንደ ኢትዮጵያ ጦርነት ነው ፋኖ እየተዋጋ ነው እና በቃ እኔ ቁርሴን አልበላም ራቴን አልበላም ያለ አለ? አንድ ሰው አለ? አንድ ዳያስፖራ አለ? የለም። መንግስትም እንደ መንግስት የሚረብሹት አሉ። የኢትዮጵያን ሕልውና አደጋ ላይ ለመጣል እየታተሩ ያሉ ሰዎች አሉ። እነሱን በአንድ በኩል እያስቆመ በአንድ በኩል ደግሞ ስራውን ይሰራል። ይሄንን ግን በስነ ስርዓቱ address ማድረግ፣ communicate ማድረግ፣ ለህዝቡ እንዲያውቀው ማድረግ፣ እየተሰሩ ያሉት ስራዎች እኚህ እኚህ ናቸው፣ በዚህ መልኩ እንደዚህ እየተሰራ ነው፣ በሰላሙ በኩል ይሄ እየተሰራ ነው፣ በልማቱ በኩል ደግሞ ይሄ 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 እየተሰራ ነው። ግን አዲስ አበባ እንደሚባለው አዲስ አበባ ላይ ብቻ አይደለም፣ ክልሎች ላይ ደቡብ እንደዚህ እንደዚህ እየተሰራ ነው፣ ኦሮሚያ ላይ እንደዚህ እንደዚህ እየተሰራ ነው የሚለውን በደንብ ተደርጎ ጋዜጠኞቻችን I think they have to do their job ብዬ ነው የማስበው። ደሱ።
እጅግ እጅግ አመሰግናለሁ። ሰፋ ያለ ጊዜ ወስደሽ አብራርተሻል፣ ጥያቄዎችን በተገቢ መልሰሻል። በእኔ በኩል ጥያቄዎችን ጨርሻለሁ። ጊዜሽን ሰውተሽ ስለመጣሽ ኪያ ከልብ ከልብ ነው የማመሰግንሽ።
እጅግ በጣም አድርጌ አመሰግንሃለሁኝ ደሱዬ፣ እንዲሁም የመሀል ሚዲያ ቤተሰቦች። I hope እንግዲህ በሌላ ፕሮግራም ድጋሚ እንገናኛለን ብዬ አስባለሁ። እኔ ሁል ጊዜ የምለው ነገር ምንድን ነው፣ የተሻለ ነገር አውቃለሁ ብዬ ሳይሆን ሚዲያ ላይ ስንመጣ የምንቀርበው የተሻለ ነገር እናቀርባለን ብለን ሳይሆን at least የራሳችንን ሀሳብ ውስጣችንን ያለውን ምናልባት ከ10 ሰዎች የአንድ ሰው ቀልብ እንኳን የሚገዛ ቢሆን፣ አንድ ሰው እንኳን የኔን ሀሳብ የሚገዛ ሰው ቢኖር ብለን ነው የምንመጣው። እና ብዙ የመናገር ችሎታ ያላቸው፣ የፖለቲካ እውቀት ያላቸው በጣም ብዙ ሰዎች አሉ። ግን ፊት ለፊት ወጥቶ ደፍሮ የመናገሩ ነገር የለምና I hope ወደፊት የሚመጡ ወጥተው የኢትዮጵያን ችግርም ጥሩ ነገርም የሚያወሩ ሰዎች ወደፊት ይመጣሉ ብዬ አስባለሁ። በተለይ ከዲያስፖራው በጣም ብዙ እጠብቃለሁኝ ወጥቶ እንዲናገር። አገር ቤት በተለይ ሄደው ደርሰው የመጡ ሰዎች ምን አዩ፣ ምን ታዘቡ፣ ምን ይሰራ፣ ምን አልተሰራም የሚለውንም ጭምር ሄዶ አይቶ፣ ዝም ብሎ ሳይመጣ 30ና 40 ዓመት ውጭ ሀገር ላይ ቁጭ ብሎ ስለ ኢትዮጵያ ሊተነትን የሚነሳውን አይደለም እኔ የምለው። አገር ቤት ደርሳችሁ የተመለሳችሁ ዲያስፖራዎች ካላችሁ ውጡ፣ ተናገሩ። ኢትዮጵያ ላይ ምንድን ነው እየሆነ ያለው? ሁላችንም ከእናንተ የተሻለ ስለምናውቅ ሳይሆን መናገር ስላለብን ነው። እውነት መናገር፣ እውነቱን መመስከር ስላለብን ነው እና የምንወጣው በዛ ተረዱልኝ ለማለት ነው። ደስዬ አመሰግናለሁ።
በድጋሚ ከልብ ከልብ አመሰግናለሁ ኪያ። ውድ የመሀል ሜዳ ቤተሰብ፣ ውይይታችን ይህን ይመስል ነበር። ብዙ ጠቃሚ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። በድጋሚ በእናንተ ስም እንግዳችን ኪያ ከልብ ነው የማመሰግነው። በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ለአሁኑ በዚህ እንጨርሳለን። ቸር እንሰንብት።